ውስጥ ያለ ነገር ነው። ዛሬም የምንጠይቀው፣ ባለፈውም የጠየቅነው ጥያቄ ይሄ ነው። ምክንያቱም ሰው ወደ ቤተ ክርስቲያን ሲጠራ ወደ የትኛው ቤተ ክርስቲያን ነው የሚጠራው የሚለው ነገር እጅግ በጣም ወሳኝ ነገር ስለሆነ ማለት ነው። ለምሳሌ ሁሉም አንድ text ይጠቅሳሉ። ያ text ደግሞ ባለፈው አንብቤላችኋለሁ፣ የቆጵሪያኖስ ነው። ቆጵሪያኖስ አንድ ነገር ተናግሯል። እሱ ምንድን ነው? ያለ ቤተ ክርስቲያን ድህነት የለም የሚል ነገር፣ ከቤተ ክርስቲያን ውጭ ድህነት አይገኝም የሚል ነገር ጠቅሷል። ስለዚህ ድህነት የሚገኘው በቤተ ክርስቲያን ብቻ ነው የሚል ነገር አስቀምጧል። እሱ ብቻ ሳይሆን ደግሞ ይሄ ድህነት የሚባለው ነገር የሚገኘው በቤተ ክርስቲያን የመሆኑ ጉዳይ ብቻ ሳይሆን እንደ ኖህ መርከብ ናት ቤተ ክርስቲያን የሚል ነገር ሲያስቀምጥ እናያለን። በዚህ ውስጥ እኛ የምንማረው ትምህርት አለን ወይስ የለንም ለሚለው ጥያቄ ምላሹ እኛ የምንማረው ትምህርት አለን። እሱም ምንድን ነው? እግዚአብሔር ድህነትን ከቤተ ክርስቲያን ነጥሎ አልሰጠንም። ቆጵሪያኖስ የሚናገረው ትክክል። ስለዚህ እግዚአብሔር ድህነትን ከቤተ ክርስቲያን ነጥሎ አልሰጠንም። ድህነት የሚገኘው በቤተ ክርስቲያን ነው። Which means ሰው ሲድን፣ በክርስቶስ ሲያምን በቀጥታ ከቅዱሳን ጋር ህብረት ያደርጋል። Okay፣ በቀጥታ ከእግዚአብሔርና ከቅዱሳን ጋር ነው ህብረት የሚያደርገው፣ ዕብራውያን ላይ እንደተነገረው ማለት ነው። ግን ያ ህብረት ተለጥጦ የአንድ denomination or የአንድ ክርስቲያን ነኝ የሚል ክፍል መብት ብቻ የሚሆንበትን አግባብ ቆጵሪያኖስ አያስቀምጥም ነው ዋናው ጉዳይ። ስለዚህ ቤተ ክርስቲያን አንዲቷ ድህነት የሚገኝባት፣ እቺ ድህነት ያለሷ የለም የምትባለው ቤተ ክርስቲያን የትኛዋ ናት በሚለው ጥያቄ ምላሽ መስጠት እጅግ በጣም አስፈላጊ ነው። So የኖህ መርከብን ወደ ኖህ መርከብ ሳይገባ ከኖህ መርከብ አምልጦ ከኖህ መርከብ ውጭ ሆኖ የጥፋት ውሃን መዳን የቻለ ካለ ከቤተ ክርስቲያን ውጭ ተሆኖ ድነት ይገኛል ማለት ነው የሚል ነገር ያስቀምጣል ቆጵሪያኖስ። እሱ ብቻ አይደለም፣ ደግሞ On the Unity of the Church ላይ ሌላ የሚያስቀምጠው ነገር አለው። እሱ ምንድን ነው? ቤተ ክርስቲያንን እናቱ ያላደረገ እግዚአብሔር የሚባል አባት የለውም የሚል ነገር ያስቀምጣል። ስለዚህ እንደነዚህ አይነት ነገሮችን በኃይል በዛ boldness ሲናገር ቆጵሪያኖስ ምን ማለቱ ነው የሚለውን ነገር ማየት ያስፈልጋል። እንግዲህ ቆጵሪያኖስ በስንተኛው ክፍለ ዘመን የነበረ ሰው ነው? በሶስተኛው ክፍለ ዘመን የነበረ ሰው ነው። 258 ዓመተ ምህረት አካባቢ እንደጻፈ የሚገመት ሰው ነው። Well፣ በዛ ጊዜ እንግዲህ ምን እያሰበ ጻፈ የሚለው ነገር እጅግ በጣም ወሳኝ ነው። እና አንድ ሰው ላስተዋውቃችሁ ዛሬ፣ Disillusioned በሚል መጽሐፉ የታወቀ ሰው ነው። እና አንዴ ይቅርታ። እሺ፣ ተመልሻል። አንድ ሰው ላስተዋውቃችሁ፣ Disillusioned በሚል መጽሐፉ ይታወቃል። እንግዲህ ይሄ ሰው ከ Eastern Orthodox ወደ ፕሮቴስታንቲዝሙ በመምጣቱ የሚታወቅ ሰው ነው። የዚህ መጽሐፍ ጸሐፊ ማለት ነው። ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንቲዝሙ የመጣ ሰው ነው። So እንግዲህ ይሄ ሰው በዚህ ጉዳይ ላይ ሰፋ ያለ ነገር ካወሩ ሰዎች መካከል አንዱ ነው ማለት ነው። ጆሹዋ ስኩፒንግ ይባላል። እንግዲህ ጆሹዋ ስኩፒንግ ያው በተደጋጋሚ አንድ ነገር እንሰማለን። በተለይ ከፕሮቴስታንቱ ወደ ኦርቶዶክሱ የመጡ ሰዎች ምናምን ተብሎ ልክ ትላንትና በቃ በሰፊው ፕሮፓጋንዳ ሲደረግ እንደነበረው እንደዛ ፕሮፓጋንዳ የሚደረጉ ነገሮችን እናያለን። እና እንግዲህ Disillusioned ላይ ጆሹዋ ስኩፒንግ አንድ የሚያነሳው ነገር ይሄ የአንዲት ቤተክርስቲያን ጉዳይ ነው፣ Disillusioned ላይ ማለት ነው። እና ያንን መጽሐፍ እንድታነቡት suggest አደርጋችኋለሁ። "Why I Left Eastern Orthodox Priesthood and Church" በማለት ያስቀምጣል የመጽሐፉ ሽፋን ላይ። So በ Eastern Orthodox ቤተክርስቲያን እንግዲህ priest የነበረ ሰው ነው፣ አገልጋይ የነበረ ሰው ነው ማለት ነው። ጆሹዋ ስኩፒንግ ወደ ፕሮቴስታንቲዝሙ የመጣ ሰው ነው። ስለዚህ አንዲት ቤተክርስቲያን የሚለውን ነገር ይላል anachronism ነው የሚጠቀሙት፣ anachronistic በሆነ መንገድ ነው የሚፈቱት የአሁኖቹ አብያተ ክርስቲያናት ካቶሊክ፣ Oriental Orthodox እና ደግሞ Eastern Orthodox በማለት ያስቀምጣል ማለት ነው። So ካቶሊክ፣ Oriental Orthodox ም Eastern Orthodox ም ከአንዲት ቤተክርስቲያን ውጭ ድነት የለም ብለው ያምናሉ። ነገር ግን እነሱ የሚያምኑበት ዲግሪም የተለያየ ነው። ባለፈውም ስናወራበት ነበር። የሚያምኑበት ዲግሪ ራሱ የተለያየ ነው። ግን ደግሞ አንዲቷ ቤተክርስቲያን እኛ ነን የሚለውን claim ይወስዱታል። Eastern ም ትወስደዋለች፣ Oriental ም ትወስደዋለች፣ እንደዚሁም ደግሞ ካቶሊክም ትወስደዋለች። So እንግዲህ እንደዛ ከሆነ ተወዳዳሪ ካለባቸው ባለፈው ብያችኋለሁ። የትኛው ነው በየትኛው መስፈርት መሰረት አንዲቷን ቤተክርስቲያን እንወቃት የሚለው ነገር እጅግ በጣም ወሳኝ ነገር ነው። ዛሬ እሱ ላይ አንዳንድ ነገር እናወራለን። በተለይ ደግሞ የተዋህዶ ኦርቶዶክስ ተዋህዶ ወገኖቻችን ካላችሁ ብቅ ብትሉና አንዳንድ ምላሽን ብትሰጡን እናንተም ደግሞ ለመጠየቅ እድል ታገኛላችሁ ብዬ አስባለሁ። እንግዲህ ጆሹዋ ስኩፒንግ አንድ ከእንደነዚህ አይነት ቸርቾች በተለይ ከዚህ ከ institutional exclusivism ወይ ደግሞ ይሄ ሌሎችን ባገለለ መልኩ እኛ ነን አንዲት ቤተክርስቲያን ከሚሉት ጥንታውያን ከሚባሉት አብያተ ክርስቲያናት ለመውጣት አንዱ ምክንያት መሆን የሚችለው ይላል ይሄ የ exclusivism ጉዳይ ነው፣ እኛ ነን አንዱ የሚለው ነገር ነው በማለት ይናገራል ማለት ነው። ስለዚህ ይሄ በጣም serious የሆነ ነገር ነው። So ቆጵሪያኖስ በምን መንገድ ነው የተናገረው? ቆጵሪያኖስ የተናገረው የአሁኖቹን ኦርቶዶክስ፣ ካቶሊክ እንደዚሁም ደግሞ Eastern እና Oriental የሚባሉትን ወይ ደግሞ Assyrian ኦርቶዶክስን ምናምን በማሰብ አይደለም ያንን ሲናገር የምንመለከተው ነው። ታዲያ ምንድን ነው? ከዛ በፊት ወደ ኑፋቄ የገቡ ሰዎች ነበሩ። እነዛን ሰዎች ደግሞ የራሳቸውን እንትን ያስኬዱ ነበር፣ የራሳቸውን ስርዓት ያስኬዱ ነበር። በጥምቀት በጌታ እራት እኛም እንትን እናደርጋለን፣ ህብረት እናደርጋለን የሚሉ ሰዎች ነበሩ። ስለዚህ እነዛ ሰዎች ደግሞ ወደ ቤተክርስቲያን መጥተው፣ ወደ እውነተኛይቱ ቤተክርስቲያን መጥተው ካልተቀላቀሉ በስተቀር በምንፍቅናቸው የሚያደርጉት ስርዓት ወይ ደግሞ በመናፍቃን እያሉ schismatic ም እያሉ የሚያደርጉት ስርዓት እሱ በእግዚአብሔር ፊት ተቀባይነት የለውም። ከቤተ ክርስቲያን ውጭ ሆነው ስለሚያደርጉት ጥምቀታቸውም ተቀባይነት የለውም፣ የጌታ እራት ስርዓታቸውም ተቀባይነት የለውም፣ ቅዱስ ቁርባናቸውም ተቀባይነት የለውም። So እነዚህ ነገሮች የሚያድኑት ወደ ቤተ ክርስቲያን መጥታችሁ በቤተ ክርስቲያን ስር ሲደረግ ብቻ ነው። ስለዚህ የቆጵሪያኖስ አስተሳሰብ እሱ ነው ማለት ነው እንጂ የአሁኖቹም በ denomination ተከፋፍሎ እኛንን አንዷ በሚሉት ልክ አይደለም ማለት ነው። አንዲት ነገር ልበልና ከዛ በኋላ ሌሎች የሚሉትን ነገር እንሰማና ከዛ ወደ ዋናው ሀሳብ ይገባለሁ። ታዲያ ለዚህ መድኃኒቱ ምንድን ነው ሲባል መጽሐፍ ቅዱስ ስለ ቤተ ክርስቲያን የሚነግረን ነገር አለ። ያ የሚነግረን ነገር ደግሞ ምንድን ነው? ቤተ ክርስቲያን ሲል የቅዱሳን ህብረትን ያስቀምጣል። እነዛ የቅዱሳን ህብረት ደግሞ visible በሆነ በሚታይ መልኩ በቤተ ክርስቲያን okay ህብረት የሚያደርጉ፣ በጥምቀት ወደ ቤተ ክርስቲያን የሚጨመሩ፣ ከዛ ባለፈ ደግሞ ሁልጊዜ በቅዱስ ቁርባን ስርዓት ደግሞ ህብረት የሚያደርጉ፣ እሱ ብቻ አይደለም እንጀራ በመቁረስ አብረው ይተጉ ነበር በማለት ይናገራል። በትምህርትም አብረው ይተጉ ነበር ብሎ ይናገራል። ይሄ ለእኛ ለፕሮቴስታንቶቹ በተለይ አንድ በጣም ትልቅ እንትን አለው። አንደኛ ህብረት የሚባለው ነገር እጅግ በጣም ዋጋ ያለው ነገር ነው። ሁለተኛ ህብረት የሚባለው ነገር ከጥምቀትና ከቅዱስ ቁርባን ስርዓት ባለፈ በትምህርትም ነው ህብረት የሚደረገው። ስለዚህ ትምህርቶቻችን ካለንበት denomination ጋር okay አንድ መሆን አለበት። የምናስተምራቸው ትምህርቶች ካለንባቸው denomination ኖች ጋር አንድ መሆን አለበት። እኔ ያለሁባትን ቤተክርስቲያን ትምህርት ካልያዝኩኝ ህብረት ማድረጌ ዋጋ ላይኖረው ስለሚችል ማለት ነው። ስለዚህ ያ በጣም ሊታይና ሊታሰብበት የሚገባ ነገር መሆኑን በዚህ ውስጥ እንማራለን። ግን ደግሞ መጽሐፍ ቅዱስ ስለ ቤተ ክርስቲያን የሚነግረን ይህንን ነው። በክርስቶስ ያመኑ ሁሉ በጥምቀት ወደ ቤተ ክርስቲያን የተጨመሩ፣ እንደዚሁም ደግሞ ሁል ጊዜ በክርስቶስ ባላቸው እምነት በህብረት የሚኖሩ፣ ለክርስቶስ ባላቸው እምነት የሚታወቁ፣ እንደ ወንጌል ቃል የሚኖሩ፣ ከዚህም ባለፈ ደግሞ ሁል ጊዜ ክርስቶስ እስከሚመጣ ድረስ በተሰጠን በጌታ እራት ስርዓት የሚካፈሉና በትምህርት ሁሉ ህብረት የሚያደርጉ እነሱ የቤተ ክርስቲያን አካላት ናቸው፣ በሚታይ መልኩ ማለት ነው። Okay። ስለዚህ ያቺ አንዲት ቤተ ክርስቲያን የምትባለው ነገር ምንድናት የሚለው ነገር በጣም ወሳኝ ነገር ነው ማለት ነው። ጌታ ቤተ ክርስቲያንን ሲያያት ራሱን የሰጠላት ሊቀድሳት፣ ምንም የፊት መጨማደድ ሳይኖርባት ሊቀድሳት እንደመሆኑ እንግዲህ በክርስቶስ ደም ተቀድሰው በቅድስና የሚኖሩ ሁሉ የዚች ቤተ ክርስቲያን አካላት ናቸው እንላለን ማለት ነው። ስለዚህ በቤተ ክርስቲያን ደረጃ ብዙ አብያተ ክርስቲያናት ሊኖሩን ይችላሉ። ከክርስቶስ ጋር በትክክለኛው ትምህርትና በትክክለኛው የወንጌል እውነት ህብረት እያደረጉ ከቅዱሳንና ከክርስቶስ ጋር የሚኖሩ ሁሉ የዚች የአንዲቷ ቤተ ክርስቲያን አካላት ናቸው፣ አንዲቷ ቤተ ክርስቲያን አካላት ናቸው ብለን እናምናለን ማለት ነው። ስለዚህ እኔ መሰረተ ክርስቶስ ቤተክርስቲያን ነኝ። So መሰረተ ክርስቶስ ቤተክርስቲያን ውስጥ ብቻ ያሉ ሰዎች አይደሉም ማለት ነው። ጌታን የህይወታቸው አዳኝና ጌታ አድርገው ተቀብለዋል ብዬ የማምነው እነዚህን ሰዎች ብቻ አይደለም ማለት ነው። ይሄ ምልከታ ደግሞ በ Eastern Orthodox ቤተክርስቲያንም ጭምር ጥቅም ላይ ሲውል ደግሞ እንመለከተዋለን። So Eastern ኦርቶዶክሶች ደግሞ በዚህ ጉዳይ ላይ ምን ያምናሉ የሚለውን ነገር ባለፈውም ስንመለከተው ነበረ። ለምሳሌ በ Eastern Orthodox በኩል አንድ የሚነሳ ነገር ምንድን ነው? በተለይ ከዚህ ከ church infallibility እና ከ church አንድነት፣ ከቤተ ክርስቲያን አንድነት አንጻር የሚነሳው ነገር ምንድን ነው? አዎ አንዲቷ ቤተ ክርስቲያን Eastern Orthodox ናት። Okay፣ ቀጥሎስ ከአንዲቷ ቤተ ክርስቲያን ከ Eastern Orthodox ውጪ ያሉ አብያተ ክርስቲያናት ደግሞ ይድናሉ ወይስ አይድኑም? ከዚች ቤተክርስቲያን ውጭ ያሉ ሰዎች ይድናሉ ወይስ አይድኑም ሲባል ይሄ የእግዚአብሔር ስራ ነው ማለት ያስቀምጡታል። ስለዚህ ሰዎች አዎ ወደ አንዷ ቤተክርስቲያን መጥተው ህብረት ማድረግ አለባቸው። ከዛ ባለፈ ግን በእግዚአብሔር ሚስጥራዊ አሰራር ከዚች ቤተክርስቲያን ውጭ ያሉም በሙሉ ሊድኑ ይችላሉ፣ በትክክለኛው እምነት ይገኙ እንጂ ሊድኑ ይችላሉ የሚሉ theologian ኖች አሉ። ካሊስቶስ ዌርን ጨምሮ Orthodox Church በሚለው መጽሐፋቸው ይሄን ያስቀምጡታል። ነገር ግን አንዲቷ ቤተክርስቲያን ማናት ሲባል ግን ይቺ አንዲቷ ቤተክርስቲያን infallible የሆኑ ሰባት council ኦችን የያዘችው ያቺ ቤተክርስቲያን ነች። Okay፣ እንደዚሁም ደግሞ ሌላ ይሄ ከ Filioque ጋር ምናምን በተገናኘ ማለት ነው ያንን እምነት የማታምነው እቺ አንዷ ቤተክርስቲያን የምትባለው እሷ ነች ነው። ስለዚህ ማንም ሰው የአንዷ ቤተክርስቲያን አካል መሆን ከፈለገ እነዚህን ሰባቱን Council ኦች መቀበል ይኖርበታል። የመጀመሪያው ነገር እሱ ነው። ከዛ በኋላ ደግሞ የ Eastern ኦርቶዶክስ ቤተክርስቲያን ደግሞ እንትን መሆን አለበት ነው፣ አካል መሆን አለበት ነው። አንዲቷ ቤተክርስቲያን Eastern ስለሆነች ለነሱ ማለት ነው። ከ Eastern ውጭ ያሉት እስከተባለ okay፣ ወደ አንድነት ለመምጣት ለመነጋገር ክፍት ነን፣ ግን ደግሞ በዛ ውስጥ የሚድኑ ሰዎች የሉም ማለት አንችልም። የእግዚአብሔር ሚስጥራዊ አሰራር ይሄን ያደርጋል ብለው ያምናሉ። ግን በእነሱ ውስጥም አንዳንድ theologians ምን ይላሉ? አይ፣ አንዲቷ ቤተክርስቲያን ውስጥ እቺ የ Eastern ኦርቶዶክስ ቤተክርስቲያን ውስጥ ያሉ ያልዳኑ ሰዎች፣ sorry፣ የሌሉ ሰዎች ያልዳኑ ናቸውና እነዚህ ሰዎች ደግሞ ወደ Eastern ካልመጡ በስተቀር ሊድኑ አይችሉም የሚሉ ወግ አጥባቂ የሆኑ theologians አሉ ይላሉ። ማን? ካሊስቶስ ዌር። ስለዚህ ለ Eastern ኦርቶዶክስ ቤተክርስቲያን ግን በሰፊው የሚታየው ነገር ምንድን ነው? አንዲት ቤተክርስቲያን አለች። የዛች ቤተክርስቲያን አካል መሆን ያስፈልጋል። ከዛ ውጭ ግን okay በእግዚአብሔር ሚስጥራዊ አሰራር ሊድኑ የሚችሉ ሰዎች ግን ሊኖሩ ይችላሉ የሚል እሳቤ ነው። ወደ Oriental ኦርቶዶክስ ስንመጣ ያው እዚሁ ሜዳውም ላይ የሚወራውን ነገር እንሰማለን ማለት ነው። እና የ universal ኧ ቤተክርስቲያን አካል ካልሆንን በስተቀር መዳን አይቻልም። አንዲቷ ቤተክርስቲያን እሷ ነች። ከቤተክርስቲያን ውጭ ድነት ስለሌለ የዚች ቤተክርስቲያን አካል ካልሆንን በስተቀር መዳን አንችልም ይባላል። So እቺ ቤተክርስቲያን አንዲቷ የተባለችው ከሐዋርያት ጀምሮ የመጣችው እቺ ብቸኛዋ ቤተክርስቲያን መሆኗን በምን አወቃችሁ? ዛሬ የምንጠይቀው ጥያቄ ለኦርቶዶክሳውያን ወገኖች ይህንን፣ አንደኛው እናንተ Oriental አብያተ ክርስቲያናት አንዲቷ መሆናችሁን በምን አወቃችሁ? በምን አወቃችሁ? Okay። ሁለተኛው ነገር ደግሞ ሌሎች አንዲቷ እኛ ነን የሚሉ የካቶሊክና የ Eastern ኦርቶዶክስ አብያተ ክርስቲያናት ስላሉ ከነዚህ አብያተ ክርስቲያናት አንጻር ደግሞ ራሳችሁን አንዲት ብላችሁ ለመጥራት ምን አይነት base አላችሁ? ሌላ ተወዳዳሪ አንዲት የሚሉ ራሳቸውን ተወዳዳሪ ስላለባችሁ ማለት ነው። Candidate ኦች አሉ፣ ራሳቸውን እንደ candidate የሚያቀርቡ ስላሉ። ስለዚህ ከነዚህ በተለየ እናንተ አንዲቷ መሆናችሁን እንዴት አወቃችሁ? በዚህ ውስጥ የምናነሳቸው detail የሆኑ ነገሮች ይኖራሉ። ለምሳሌ በመጀመሪያ ቤተክርስቲያን ውስጥ ያልነበሩ ትምህርቶችን የያዘች ቤተክርስቲያን አንዲት ልትባል ትችላለች። Okay። ስለዚህ እንደው ደጋግመው ጥምቀትና የጌታ እራትን ደጋግመው ሲያነሱ እንመለከታለን። አንዲት ነን የሚሉ ሁለት አብያተ ክርስቲያናት በጥምቀትም በጌታ እራትም ስርዓታቸው አንድ አይነት ትምህርት ያላቸው ሰዎች ናቸው። አንዲቷ እኛ ነን ብለው claim ኡን የሚወስዱት ማለት ነው። ስለዚህ ጥምቀትና የጌታ እራት አንዲቷን ቤተክርስቲያን define አያደርግም ማለት ነው። ከዛ ያለፈ ነገር ያስፈልጋል ማለት ነው። Okay። ስለዚህ of course ሐዋርያዊ ትምህርት እኛ ጋር አለ፣ ማን ጋር ነው ያለው እነሱም ስለሚሉ ማለት ነው። እና በምንድን ነው አንዲቷ የምትታወቀው የሚለውን ነገር በሰፊው እናወራበታለን ማለት ነው። በተለይ ኦርቶዶክሳውያን ወገኖች ካሉ ለእነሱ ቅድሚያውን እንሰጣለን። እስከዛ ድረስ ወገኖች እናንተ እዚህ ያላችሁት የምትሉትን ነገር ማለት ትችላላችሁ። አማኒ አማን እንዳለ።
እንትን ነው አደለ? ከአራቱ ምንድነው nature of church ቤተክርስቲያን አራት ባህሪያቶች በተለይም በኒቂያ ጉባኤ ላይ የመጨረሻው statement ላይ የምናገኘው አለ አደለ? አንዲት ቅድስት apostolic የሆነች ሐዋርያዊት የሆነች እና ከዛ ካታሆሊክ ወይንም ካቶሊክ የሆነች። ካቶሊክ የሚለው ቃል I think ዓለም አቀፋዊት universal የሚለውን ነው። Roman Catholic ን refer ማድረግ ስንፈልግ Roman Catholic የሚለውን እንጠቀማለን። እና እነዚህን በተለይ አንዲቷ የሚለውና የቀሩ ደግሞ ሶስቱ ባህሪያቶች አንድ ላይ ተያይዘው የሚመጣ ነው። Apostolic የሚለው apostolic succession ያለው የሚለውን እንትን ያደርጋል። Apostolic እና ካቶሊክ ወይም Catholic church ነኝ ብላ claim ታደርጋለች። ምንም ማለት fully እኔ ነኝ ይህንን እንትን ምለው፣ አንዳንድ የእውነት element ኦች የተለያዩ ቦታዎች ሊኖሩ ይችላሉ። ግን ደግሞ still እነዚህን አራቱን ባህሪያቶች እንትን ማደርገው እኔ ነኝ ብላ ታምናለች። ግን ደግሞ ከነሱ ውጭ የሆኑ ለምሳሌ ዛሬ Eastern Orthodox ላይ I think focus ምናደርግ ይመስለኛል። Eastern Orthodox ጋር ስንመጣ በተመሳሳይ claim ያደርጋሉ። በተለይ እነዚህ Eastern Orthodox ውስጥ በዛ አብያተ ክርስቲያናት የግሪክ የራሽያን አብያተ ክርስቲያናት ውስጥ ይሄ ትምህርት በጣም በጣም ትንሽ እንትን ነው አለ አይደለ? እንትን ብሎ ነው የምናገኘው። Deep የሆነ rooted ሆኖ እናገኘ በጣም እንትን ያደርጋሉ። በእርግጥ ቃሌ እንዳለው እዚህ ላይ ለምሳሌ ድነት ከቤተክርስቲያን ውጭ የለም የሚለውን ካቶሊኮችም ይላሉ። ይህንን ሲሉ ግን ቅድም ያልነውን አራቱን መሰረታዊ ነገሮች ይዘው ነው። ለምሳሌ sacrament ኦቹ effective የሚሆኑት በትክክለኛ ordination ውስጥ ነው ብሎ ያምናሉ ሁሉም። ግን ደግሞ ምንም እንኳን apostolic succession ን claim አድርገው ያንን ነገር approve ቢያደርጉም አንዳቸው አንዳቸውን ግን ቅድም ቃል እንዳለው exclusive የሆኑ ነገሮችን ሲጠቀሙ እናያለን። Exclusive የሆኑ ነገሮችን ሲጠቀሙ እናያለን። Eastern ኦርቶዶክሶች ለምሳሌ አንድ ዛሬ የሆነ እንትን እያየው ነበረ፣ like አንድ የ Russian ኦርቶዶክስ ቤተክርስቲያን አንድ አባት ጽሁፍን ደብዳቤን እንትን እያለ አንድ መጽሐፍ ላይ ምንድነው exegete እያደረገ ታውቁታላችሁ ጋቪንን፣ እና እሱን ዝም ብዬ ቁጭ ብዬ እያየሁት ነበር። እና አንድ ለዚህ ለቴዎፋን ለተሰኘ፣ ቅዱስ ቴዎፋን ለተሰኘ ለ Russian ኦርቶዶክስ አባት አንድ ጽሁፍ ይደርስለታል እና ጽሁፉ ምን ይላል? እንግዲህ በ as a reported speech አንድ Anglican ይመስለኛል፣ ከ Anglican church የሆነ ሚሽነሪ እዛ አካባቢ ሄድና ያለውን ነገር ስለ ኢየሱስ መሞት ምናምን ምናምን ያወራል፣ ወንጌል ያስተምራቸዋል እና እንደዚህ ይላል፦ "You write a preacher of the faith showed up in our area. He looks very kind, visits the homes of the rich and poor alike, reads from the gospel." በደንብ ስሙ። ከወንጌላት ያነባል እና preaches faith in Christ፣ በክርስቶስ ኢየሱስ ያለን እምነት ይሰብካል፣ and urges everyone to repent፣ እና ሰዎች ሁሉ ንስሐ እንዲገቡ ደግሞ ምንድን ነው ይሄ urge ያደርጋል እያለ ይናገራል። እና ይሄ በአካባቢያቸው አንድ የመጣን Anglican missionary በሚመለከት ለዚህ አሁን ላልኳችሁ ለ Saint ቴዎፋን ይደርሰዋል መረጃ። እና Saint ቴዎፋን ይህንን preacher እንዳይቀበሉ እንትን ማለት ይጀምራል፣ defend ማድረግ ይጀምራል። እና እንዳትቀበሉት፣ ከተቀበላችሁም ደግሞ ቶሎ ብላችሁ ይህንን መጽሐፍ አንብቡና ከዚህ ሰውዬ ተለዩ እያለ እንትን ይላል። ግን Saint ቴዎፋን ከሚያነሳቸው basic ነገሮች ውስጥ ለምንድን ነው ይህንን ሰውዬ መቀበል የሌለባችሁ? Of course ሰውየው እውነተኛ ወንጌል ይናገራል፣ ስለ ኢየሱስ ነው የሚያስተምረው እና ከወንጌላት mention ያደርጋል። ግን ቢሆንም የመጀመሪያው ነገር ቤተክርስቲያን ordain አላደረገችውም፣ ቤተክርስቲያን አላከችውም በማለት ያስቀምጣል። እና ከዚሁ ጋር ተያይዞ አምስት elements of salvation ኦችን ያነሳል። እና እነዚህ አምስቱ elements of salvation ኦችን list ሲያደርግ የመጀመሪያው ነገር በክርስቶስ ኢየሱስ እምነት ነው። ከዛ ስራ ይልና አሁን ቀጥሎ ያሉትን ነገሮች በደንብ አድርጋችሁ ስሙኝ። ማለት እነዚህ exclusive የሆኑ boundary ዎች አንዱን ከአንዱ exclude የሚያደርጉ፣ ለምሳሌ በእነዚህ በምንድን ነው የሚባለው ከቅዱስ ምንድን ነው ይሄ sacrament ኦቹን የምንቀበልበት divine grace አለ አይደለ? በሱ ማመን አለብን። እነዚህ sacrament ኦች basically የሶስት ናቸው አይደለ? Mention የሚደረጉት አንደኛው ቅዱስ ቁርባን ነው፣ ሁለተኛ baptism ነው። Then ከዛ ደግሞ ምንድን ነው ሜሮን ብለን እዚህ ኢትዮጵያ ውስጥ የምንጠራው፣ I think ኢትዮጵያ ውስጥ ስላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ሜሮን ተብሎ የሚጠራው፣ እነዚህ እንትኖች divine grace ኦችን የምንቀበልባቸው means ኦች ናቸው። በእነዚህ ማመን አለብን። ከዛ በኋላ ደግሞ እነዚህን የምንቀበለው ደግሞ ትክክለኛ priesthood ሲኖር ነው። በትክክለኛ line of succession ከሐዋርያቱ ወደዚህ የመጣው ያንን ስንከተል ነው ይላል። ከዛ በኋላ ደግሞ living communion with church ይላል። ከቤተ ክርስቲያን ጋር ህያው የሆነ communion ሲኖረን ነው በማለት እነዚህን አምስቱን element ኦች of salvation ያስቀምጣል። አሁን ጥያቄው ይሄ Saint ቴዎፋን እነዚህን ነገሮች ሲያስቀምጥ እያለ ያለው ሰዎች ለመዳን፣ ቅድም ቃል የጠቀሰውን፣ ሰዎች ለመዳን በቤተ ክርስቲያን ውስጥ የሆኑትን እነዚህን ነገሮች ሁሉ መከተልና ማመን ይገባቸዋል። በክርስቶስ ማመን፣ ከዛ ደግሞ በቤተ ክርስቲያን ያሉትን ደግሞ እነዚህ works ብሎ የሚጠራቸውን ስራዎችን ደግሞ መተግበር፣ ማለትም መታዘዝ፣ መታዘዝን እንትን ያደርጋል። ከዛ regeneration ን repentance ን cause ሊያደርጉ የሚችሉ divine grace ኦች፣ እነዚህ sacrament ኦችን ማለት ነው። እነዛን ነገሮች ደግሞ የግድ ማመን አለበት። ግን በጣም የሚገርመው ነገር እነዚህ sacrament ኦች እውነተኛ የሚሆኑትና ሰውየው ላይ እውነተኛ ዳግም ልደትን የሚከስቱት በትክክለኛ line of succession ውስጥ ካለ ነው። ወይንም ደግሞ ይህንን priesthood ደግሞ እዚሁ በቤተክርስቲያን ውስጥ መቀበል አለበት ማለት ነው። ስለዚህ ለአንድ Eastern Orthodox፣ በተለይም Saint ቴዎፋንን በጣም የሚወደድ ነው በ Eastern Orthodox፣ ጠቅሰን ስናወራ ድነት ከቤተክርስቲያን ውጭ የለም ሲል እያለ ያለው እነዚህ ደህንነትን እግዚአብሔር ለሰው ልጆች የሚሰጥባቸው እነዚህ sacrament ኦች እውነተኛ ሊሆኑ የሚችሉት በዚህ ቤተክርስቲያን ውስጥ ሲሆን ነው በማለት ይጠቅሳል። አሁን ጥያቄው by the way exactly አሁን exactly ይህንን ሰዎች ደህንነትን ለማግኘት ከፈለጉ የት መሆን አለባቸው ማለት ነው? Eastern Orthodox ውስጥ መሆን አለባቸው። By the way አደገኛነቱ ምንድን ነው ሲባል ደህንነት ሰዎች በክርስቶስ ኢየሱስ በመስቀል ላይ ባደረገው ስራ በማመን ከመሆን ይልቅ የአንዲት ተቋም አባል ከመሆን የሚገኝ ነገር ይሆናል ማለት ነው። ደህንነት by the way በዚህ እንትን ውስጥ ይሄ አንዲቷ ቤተክርስቲያን የሚለው እንትን ውስጥ by the way you need to be Roman Catholic, okay, either ደግሞ Oriental or Eastern Orthodox እያል Assyrian Church of the East ምናምን እነዚህ institution ኦች ውስጥ የግድ መሆን አለባችሁ። Okay፣ ወይንም ደግሞ እነዚህ institution ውስጥ ባሉ ordained በሆኑ priest ኦች የግድ መቀበል አለባችሁ፣ ካልሆነ ደህንነትን አታገኙም የሚል ነው። Okay፣ ይህንን ግን biblically ማንም proof ሊያደርግ አይችልም። ምክንያቱም ደህንነት በመጽሐፍ ቅዱስ እንኳን እንደምናየው ከሆነ እግዚአብሔር በክርስቶስ ኢየሱስ ስራ ለኃጢአተኞች ባቀረበው መስዋዕት በማመን የሚገኝ ነገር እንጂ የሆነን institution belongingness ን አንተ demand የሚያደርግ ነገር አይደለም። Basic የሆነን ነገር miss ያደርጋል። እሱ ብቻ ሳይሆን okay Eastern Orthodox ይህንን claim ያደርጋሉ። By the way ባለፈውም ብያችሁ ነበረ፣ መድሎተ ጽድቅ ላይ I think ቅጽ 1 ላይ ስለ እምነት ምንድን ነው ደህንነት በሚለው topic ላይ I think chapter 3 ላይ ዲያቆን ያደርጋልም ይህንኑ ነገር ይጠቅሳል። ስለዚህ Oriental ኡም ይህንኑ ይጠቅሳል፣ Eastern ኡም ይህንኑ ይጠቅሳል። Okay፣ ሰዎች ለመዳን Oriental የምትባለው ያቸው ኦርቶዶክስ ተቋም ውስጥ መሆን አለበት፣ or ደግሞ Eastern Orthodox ውስጥ ሆኖ ያኝን sacrament መውሰድ አለበት፣ ወይንም ደግሞ ካቶሊክ ውስጥ ምናምን የሚሉትን division ኦች የግድ ታሳቢ ያደረገ ይሆናል። አሁን point ኡ አሁን አንዲቷ ቤተክርስቲያን በሚለው ውስጥና apostolic succession በተለይ ሁሉም claim የሚያደርጉት ነገር ነው፣ justify ም ያደርጉታል። ግን ሁሉም ደግሞ ይሄ exclude ያደረጉ ነገሮችን ሲናገሩ እናያለን። Still አሁንም ቃሌ እንዳለው ይሄ አንዲቷ ቤተክርስቲያን ለሚለው የመጀመሪያው ነገር apostolic succession ም እንትን ሊሆን አይችልም። ይሄ sufficient የሆነ ምላሽ ሊሆን አይችልም። Sacrament ኡም sufficient የሆነ ምላሽ ሊሆን አይችልም። ምክንያቱም sacrament ኡም plus apostolic succession ም ኖሮ ግን ደግሞ still አንዲቷ ቤተክርስቲያን የሚለውን በተለይ እንትን ነው time ካለ ወደኋላ ላይ ማየት universal የሚለውን self contradictory statement መልሶ makes ያደርግናል። ስለዚህ I think እንትኑን ይሄ የኒቂያ ጉባኤ ላይ ያሉትን አራቱን እንትኖች ወደኋላ ላይ በደንብ እንደገና ማየት ይኖርብናል። ምንድን ናቸው really በተለይ በመጽሐፍ ቅዱስ ምንድን ነው ቤተክርስቲያን ምንድን ነች ምናምን የሚለውን ከትርጉሙ ተነስተን ሰፋ ያለ ነገር ማየት ይኖርብናል እንጂ recently ያለውን ነገር ስናይ I don't think ብዙም በተለይ እነዚህ traditionalist ኦች ውስጥ ገብተን ስናይ ትክክል አይመስልም። ያ ቃሌ።
እሺ ተባረክ አማኒ። አቤን ያለክ?
ከ biblical perspective አንጻር የሚነሱትን ነገሮች ባነሳ ደስ ይለኛል። ያው አብዛኛው theologically ያሉ ነገሮች በተለይ ከ history አንጻር እየተነሱም ጭምር ስለሆነ ማለት ነው። እና እንደተባለው ነው፣ ወደ ጥንት አባቶች ስንመለስ ትምህርቱ እንዳለ ይሄ አቃፊነት ነገር እንዳለና በተለይ የካቶሊክ ሀሳብ ሲነሳ እዛ ላይ ያለው small letter c እንደሆነና እንዲያውም በአማርኛው ትርጉም የ Lutherans የእምነት መግለጫ ላይ ለሁሉም በሆነች በአንዲት ቤተክርስቲያን ነው የሚለውና ለሁሉም የሆነች ብለው ነው የፈቱት። So ለሁሉም የምትሆን አንዲት ቤተክርስቲያን አለች ነው። ከዛ በተጨማሪ ግን መጽሐፍ ቅዱስስ ከዚህ አንጻር ምን ይለናል የሚለውን ነገር ማየት እንችላለን። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2ን ብናይ ስለነ ሄሜኔዎስ እና ፊልጦስ በሚያወራው ክፍል ላይ ቁጥር 18 ላይ እንደዚህ እያለ ይናገራል። እነዚህም ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። ስለዚህ ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ስለሚገለብጡ ሰዎች ይናገርና ሆኖም ይለናል ጳውሎስ ጌታ ለእርሱ የሆኑትን ያውቃል። ያ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ የሚል የመጽሐፍ ቅዱስ ቃል እናገኛለን። ስለዚህ ይሄ the invisible church concept የተመሰረተው እንግዲህ እኛ the invisible church ስንል visible ን church እየካድን አይደለም። የምትታይ ቤተክርስቲያን አለች የሚለውን እየካድን አይደለም። እውነት ነው፣ የምትታይ ቤተክርስቲያን አለች፣ ግን በባህሪ ይለያያሉ ነው። So ስለማትታየዋ ቤተክርስቲያን ስናወራ የማትታየዋ ቤተክርስቲያን ጌታ የሚያውቃቸው፣ okay፣ በምትታየዋ ቤተክርስቲያን ውስጥ ያሉ ጌታ የኔ ናቸው የሚላቸው ሰዎች ናቸው። በዚህ ትምህርት ውስጥ እያየነው እንዳለነው ከሆነ የሳቱ ሰዎች ነበሩ በ church ውስጥ። ግን ምን ይለናል ጳውሎስ? ጌታ ለእርሱ የሆኑትን ከነዚህ መካከል ያውቃል ይለናል። ከዛም መመሪያ ያስቀምጥና በትልቁ ቤት ውስጥ ወይም በእግዚአብሔር ቤት ውስጥ ለክብርም ለውርደትም የሆኑ ሰዎች እንዳሉ ይነግረናል። ስለዚህ ምን እያልን ነው? እግዚአብሔር ብቻ ነው የሰዎችን መንፈሳዊ ሁኔታ የሚያውቀው። ማን ነው እውነተኛ አማኝ፣ ማን ደግሞ እውነተኛ አማኝ አይደለም የሚለውን የሚያውቀው ጌታ ነው። መጽሐፍ ቅዱሳችን ላይ አንደኛ ሳሙኤል 16 ከቁጥር 7 ላይ እንደምናገኘው ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል? ልብን ያያል። ስለዚህ እግዚአብሔር ማን ነው እውነተኛ አማኝ፣ ማን ነው እውነተኛ አማኝ ያልሆነው የሚለውን ለመለየት አይቸገርም። ምናልባት እኛ ጭንቅላት ልንቆጥር እንችላለን። እግዚአብሔር ግን ልብን ያያል። ማን ነው እውነተኛ አማኝ፣ ማን ነው ደግሞ እውነተኛ አማኝ ያልሆነው የሚለውን ያውቃል። የሰው ልጅ በምድር ላይ በመጣ ጊዜ እምነትን ያገኝ ይሆንን እያለ መጽሐፍ ቅዱሳችንም ይናገራል። በሚያምኑት ሊገረም ሲመጣም እያለ ይናገራል። እና እግዚአብሔር የእሱ የሆኑትን ያውቃል። ጌታ ለእርሱ የሆኑትን ያውቃል። ከሚስቱ፣ እውነተኛ ካልሆኑ፣ በ church ውስጥ ሆነው ደግሞ ክርስቲያን ነን እያሉ ክርስቲያን ካልሆኑት መካከል እውነተኛ ክርስቲያን የሆኑትን የሚያውቀው ማን ነው? ጌታ ነው ማለት ነው። መጽሐፍ ቅዱሳችን ላይ ስለ እግዚአብሔር መንግስት ጌታ ኢየሱስ ክርስቶስ የተናገረውንም ሀሳብ ማስታወስ እንችላለን። ሉቃስ 17 ከቁጥር 20 እስከ 1 ላይ የእግዚአብሔር መንግስት በዚህ ናት ወይም በዛ ናት ቢሏችሁ አትቀበሉ። የእግዚአብሔር መንግስት በዚህም በዛም አይደለችም፣ ምክንያቱም የእግዚአብሔር መንግስት በውስጣችሁ ናት ብሎ ጌታ ተናግሯል። ስለዚህ ኢየሱስ በሰዎች ልብ በነገሰበት ቦታ ሁሉ የእግዚአብሔር መንግስት አለ፣ የእግዚአብሔር አገዛዝ አለ ማለት ነው። ምክንያቱም በዛ መንግስት ውስጥ ደግሞ በምትታየዋ ቤተክርስቲያን ውስጥ የጌታ የሆኑ አሉ፣ የጌታም ያልሆኑ አሉ፣ የክብር ዕቃዎች አሉ፣ የውርደት ዕቃዎች አሉ። እነሱን የሚያውቀው ማን ነው ማለት ነው? ጌታ ነው። ለምሳሌ ስለ እነዚህ ሰዎች ሮሜ ምዕራፍ 9 ከቁጥር 6 ይነግረናል። እስራኤላዊ የሆነ ሁሉ እስራኤላዊ አይደለም እያለ ይነግረናል። ለምሳሌ ሮሜ ሲናገር እንደዚህ እያለ ይናገራል አይደለ? በስውር አይሁዳዊ የሆነ ሁሉ አይሁዳዊ ነው። መገረዝም ደግሞ በመጽሐፍ የሚደረግ የልብ መገረዝ እንጂ በሚታይ አይነት መልኩ የሚደረግ እንዳልሆነ ይናገራል። ስለዚህ ስውር አይሁዳዊነት እንዳለ የሚናገረውን ምንባብ ይዘን ስናይ ለምሳሌ church ን መጽሐፍ ቅዱስ ሰማያዊቷ ኢየሩሳሌም ይላታል። ዕብራውያን ምዕራፍ 12 ላይ የምናገኘው ሀሳብ አለ አይደለ? ምዕራፍ 12 ይመስለኛል ባልሳሳት። እዛ ላይ ምን የሚል አይነት ሀሳብ እናገኛለን? ሰማያዊቷ ኢየሩሳሌም የሕያው እግዚአብሔር ከተማ እያለ ስለዚች ከተማ ይናገራል። ከምን ጋር ነው የሚያነጻጽራት? ከሚዳሰሰው የሲና ተራራ ጋር ያነጻጽራትና ይቺ ማትዳሰስ ናት፣ ግን ደግሞ የሚዳስስ ሕያው እግዚአብሔር አለባት። ሰማያዊ ኢየሩሳሌም ናት፣ የሕያው እግዚአብሔር ከተማ ናት። በደስታ የተሰበሰቡ አእላፋት መላእክት አሉባት፣ ደግሞም በሰማያት የተጻፉ የበኩራት ማህበር አሉባት። ስለዚህ ይቺ church በሰማያት የተጻፉ የበኩራን ማህበር ስብስብ ናት ማለት ነው። እነማን ናቸው ያሉባት? በሰማይ የተጻፉ የበኩራን ማህበር። ስለ እነዚህ ጌታ ኢየሱስ ራሱ በዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 28 ላይ ምን ብሏል? በጎቼ ድምፄን ይሰማሉ፣ ያውቁኛል፣ እኔም አውቃቸዋለሁ፣ ከእጄ ማንም ሊነጥቃቸው አይችልም ብሎ የተናገረላቸው ናቸው። ስለዚህ እረኛው የሚያውቃቸው እረኛውንም ደግሞ የሚያውቁት ድምፁን የሚለዩ እነዚህ ምኖች ናቸው? እውነተኛ የእረኛው በጎች ናቸው። ስለዚህ እውነተኛ አማኝ የምንላቸው ምኖች ናቸው? የልብ መገረዝ ያገኙ፣ ያ እውነተኛ እስራኤላዊ የሆኑ፣ የሰማያዊቷ ኢየሩሳሌም አካል የሆኑ፣ የእረኛቸውን ድምፅ የሚያውቁና እረኛቸውም ደግሞ የሚያውቃቸው ናቸው ማለት ነው። እነዚህን ደግሞ ማን ብቻ ያውቃቸዋል ብለናል? ጌታ የሚያውቃቸው ናቸው። ጌታ ለሱ የሆኑትን ያውቃል ስለሚል እነዚሁ ደግሞ በሰማያት የተጻፉ የበኩራት ማህበር ናቸው። ስለዚህ እነማን ናቸው በማትታየዋ ቤተክርስቲያን ውስጥ ያሉት ስንል በሰማያት የተጻፉ ሰዎች ናቸው። ለምሳሌ ስለ ቄርሎስ ሲመሰክር ሐዋርያው ጳውሎስ ራሱ ምን ብሏል? ቄርሎስ እንግዲህ ብዙ ጊዜ ወደ ቆሮንቶስ ሰዎች የመጀመሪያውን መልእክት የጻፈ እንግዲህ ከሐዋርያውያን አበው መካከል እንደሆነ የሚታመን ሰው ነው። በታሪክ ውስጥ ስለ እሱ ምን ብሎ ተናግሯል? ከኛ ጋራ ስሙ በሰማያት የተጻፈ ብሎ ቄርሎስን ጠቅሶታል። Okay, so ስማቸው በሰማያት የተጻፉ ሰዎች አሉ ማለት ነው። ስለዚህ በዚህ መለየት እንችላለን። እንዴት ነው እሺ በምትታየውና በማትታየዋ ቤተክርስቲያን ውስጥ መካከል ልዩነትን ማየት የምንችለው ካልን የማትታየዋ ቤተክርስቲያን ውስጥ ያሉት እውነተኛ አማኞች ናቸው። ስማቸው በሰማይ የተጻፉ አማኞች ናቸው። ልክ ማቴዎስ 13 ከቁጥር 24 እስከ 30 እንደሚነግረን፣ okay፣ ምን እያለ ይነግረናል? ስለ እርሻ ቦታው ይነግረናል። So በመንግስቱ እርሻ ውስጥ እግዚአብሔር የሰራቸው፣ ገበሬው እግዚአብሔር የዘራቸው እውነተኛ ስንዴዎች አሉ። ከዛ ደግሞ ጠላት በሌሊት መጥቶ ደግሞ የዘራቸው እንክርዳዶች አሉ። So ሊነቅሏቸው ሲሞክሩ no፣ አትንቀሏቸው፣ ተዋቸው፣ እስከ መጨረሻ ተዋቸው ይልና በፍርድ ሰዓት እንክርዳዶች ውስጥ ጠላት የዘራቸው፣ በእግዚአብሔር በመንግስቱ እርሻ ውስጥ ጠላት የዘራቸው ተነቅለው ወደ እሳት እንደሚጣሉ እንክርዳዶቹ፣ ከዛ ደግሞ ስንዴዎቹ ደግሞ ወደ ጎተራ እንደሚገቡ የሚናገር ክፍል እናገኛለን። ስለዚህ እነዚህ መቼ ነው የሚለዩት? መጨረሻ ላይ ነው የሚለዩት በምትታየዋ ቤተክርስቲያን ውስጥ። በማትታየዋ ቤተክርስቲያን ውስጥ ግን እውነተኛ የሆኑት አማኞች፣ ስማቸው በሕይወት መጽሐፍ ላይ የተጻፈ፣ እግዚአብሔር የሚያውቃቸው፣ የእሱ የሆኑት፣ በእውነት ወንጌል አምነው የዳኑ ሰዎች ያሉባት ናት ማለት ነው። መጽሐፍ ቅዱስ ይህንን ያስተምረናል። Okay፣ በእውነተኛይቱ ቤተክርስቲያን ውስጥ የሌሉ፣ በማትታየዋ ቤተክርስቲያን፣ በአንዲቷ ቤተክርስቲያን፣ ለሁሉም በሆነችው ቤተክርስቲያን፣ በቅድስት ቤተክርስቲያን ውስጥ የሌሉ ሰዎችስ እንዴት ሊሆኑ ይችላሉ? ለምሳሌ አንደኛ ዮሐንስ 2 ከቁጥር 19 ላይ ከእኛ መካከል ወጡ፣ አስቀድመው በእኛ መካከል አልነበሩም የሚላቸው ሰዎች ማለት ነው። ስለ church ውስጥ ናቸው፣ ግን they are not Christians ማለት ነው። Okay፣ እንዲህ አይነት ሰዎችም አሉ። Okay, so ይሄ ነው መጽሐፍ ቅዱሳዊው ትምህርት፣ ልናነሳ ልንጠቅሰው የምንችለው መጽሐፍ ቅዱሳዊ ትምህርት ይሄ ነው። ይህንን መጽሐፍ ቅዱሳችን በብዙ መልኩ ይነግረናል፣ ያስተምረናል። So ይህንን ካልኩኝ ምናልባት ሌሎችም መቀጠል ይችላሉ። ይህን ይመስላል። Thank you፣ ተባረክልኝ ቃሌ።
እናንተ almost ሁሉንም ነገር ነካክታችኋል። ያው እንግዲህ ሰው በስነ ስርዓት በደንብ ካደመጠ እውነተኛውን ነገር understand ያደርገዋል ብዬ አስባለሁኝ። ምክንያቱም ብዙ ስለተጠቀሰ ማለት ነው። አሁን እንግዲህ እየተወያየን ያለ ነው one true church የሚባል አንድ concept አለ፣ ወይንም አንዲቷ ወይንም እውነተኛዋ አንዲቷ ቤተክርስቲያን የትኛዋ ናት የሚባል concept አለ እና ይህ concept በተለይም በክርስትና ውስጥ አራት ትልልቅ ቤተ እምነቶች አሉ። እነዚህ ቤተ እምነቶች በጋራ የሚያቀነቅኑት ሀሳብ ነው። Eastern Orthodox፣ Catholic፣ Oriental እና Assyrian East of the Church። እነዚህ አራቱ ትልልቅ ቤተ እምነቶች ወይም ጥንታውያን የሚባሉት ቤተ እምነቶች mutually exclusive በሆነ መልኩ፣ አንዱ አንዱን inclusive ሳይሆን mutually exclusive፣ አንዱ አንዱን ባገለለ መልኩ አንዱ ሌላኛውን ክርስቶስ የመሰረተው እውነተኛው ቤተክርስቲያን እኔ ነኝ ወይም በክርስቶስ የተመሰረትኩት እውነተኛው ቤተክርስቲያን እኔ ነኝ በማለት claim ያደርጋሉ ማለት ነው። ስለዚህ እኛ ደግሞ ጥያቄ እንጠይቃለን። እውነተኛው ክርስቶስ የመሰረተው ቤተክርስቲያን ከእናንተ ውስጥ የትኛው ነው? ምክንያቱም ሁሉም የጋራ የሚያደርጓቸው ብዙ ነገሮች ስላሉና እነዛ የጋራ የሚያደርጓቸው ነገሮች ልክ የእምነታቸው መፈተኛ ወይንም parameters፣ basic parameters አድርገው ስለሚያመጡ፣ ለምሳሌ ሐዋርያዊ ቅብብሎሽን፣ ሐዋርያዊ እምነትን፣ እነዚህን የመሳሰሉ ነገሮችን አራቱም በጋራ ይቀበላሉ። ደግሞ valid የሆነ ነገር አንዱ አንደኛውን ማስቆጠር ይችላል። ለምሳሌ ሐዋርያዊ ቅብብሎሽ Eastern ኦርቶዶክሱ count ማድረግ ይችላል፣ ካቶሊኩ count ማድረግ ይችላል። ልክ እንደዚህ ሌሎቹም count ማድረግ ይችላሉ። ነገር ግን ይሄ ሁሉ ነገር ባለበት ሁኔታ አንደኛው አንደኛውን accept አያደርገውም። ስለዚህ እኛ እንጠይቃለን ማለት ነው ጥያቄ፣ እውነተኛው የጌታ ቤተክርስቲያን ወይም እውነተኛው በክርስቶስ የተመሰረተው ቤተክርስቲያን የትኛው ነው? እና ደግሞ New Testament ecclesiologist ስለዚህ ነገር ምን ይላል ብለን እንጠይቃለን። ከመጽሐፍ ቅዱስም ማስረጃ እና ደግሞ ከታሪክም ማስረጃ እንጠይቃለን። እነዚህን ነገሮች ስናነሳ basically ማወቅ ያለብን core የሆኑ ነገሮች አሉ። እነዚህ ሁሉም ቤተ እምነቶች፣ ከላይ የጠቀስኳቸው አራቱም ቤተ እምነቶች ምን እያሉ ነው?
ሁለት በጋራ የሚቀበሏቸው ነገሮች አሉ፣ ወይም በጋራ የሚያቀነቅኗቸው ሀሳቦች አሉ። አንደኛው institutional exclusivism ወይንም ደግሞ አግላይነት። ይሄ አሁን ያልኳችሁ concept ምን እያለ ነው? በመጀመሪያ ደረጃ ቤተክርስቲያን ለአንድ የሆነ ነገር restricted የሆነች ወይንም ለአንድ visible ለሆነ ነገር restricted የሆነች ናት ብሎ ያምናሉ። ሁለተኛው ደግሞ የሆነ unique hierarchical structure አላት ብለው ያምናሉ። እንግዲህ እነዚህን ሁለት ነገሮች ይዘን እስቲ ዝም ብለን እንፈትሽ። ቅድም ቃል አንድ ሰው ሲያስተዋውቃችሁ ነበር። ጆሹዋን ሹፒንግ ይባላል። እሱን መጽሐፍ ነበር እኔም ስመለከት የነበረው። እዛ መጽሐፍ ላይ አንድ ነገር ያነሳል። አንድ ቤተክርስቲያን ለምሳሌ ያክል Eastern Orthodox ነው። እሱ Eastern Orthodox ቤተክርስቲያን ውስጥ ስለነበር እዛ ውስጥ priest ሆኖ ለ15 ወር ለ25 ዓመት ቆይቶ ነው እና ከዛ የወጣው፣ ካልተሳሳትኩ ወይ 15 ወይ 25 ነው። So basic ብሎ ያስቀመጣቸው ወይም ለምንድን ነው ከዛ ቤተክርስቲያን ውስጥ የወጣሁት፣ why I left Eastern Orthodox ብሎ ካስቀመጣቸው basic point ኦች ውስጥ የመጀመሪያው ይሄ concept ነው። ቤተክርስቲያን mutually exclusive ወይንም የ church exclusivity አንደኛውና ዋነኛው ምክንያቱ ነው። እውነት ለመናገር ደግሞ ትክክልም ነው። ይሄ በጣም አደገኛና የሚያስፈራ ሀሳብ ነው። ለምንድን ነው አደገኛና አስፈሪ የሆነው? የእግዚአብሔርን ነፃ ስጦታ፣ የእግዚአብሔርን free gift ሰዎች በራሳቸው መንገድ ወይም ራሳቸው ላስቀመጡት ለሆነ ነገር፣ ለሆነ visible ለሆነ institution፣ ራሳቸው ለፈጠሩት institution bound ሲያደርጉት የእግዚአብሔር ጸጋ፣ የእግዚአብሔር ሀሳብ ከዛ እነሱ ከፈጠሩት boundary ተሻግሮ መስራት አይችልም ብሎ ሲያምኑ በጣም እጅግ አደገኛና የሚያስፈራ ነገር ነው። እዚህ analysis ውስጥ ጆሹዋን ሹፒንግ ሁለት ነገር ያስቀምጣል። አንድ ሰው የጌታ ቤተክርስቲያን ወይንም የጌታ ቤተክርስቲያን ወይም እውነተኛዋ ቤተክርስቲያን አባል ለመሆን የግዴታ ከምስራቅ ወይንም ከ Eastern Orthodox ወይም inward communion አለበለዚያ ደግሞ administrative union ሊኖረው ያስፈልጋል። ልክ አሁን ለምሳሌ አንድ ሰው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ሚስጥራትን ለመካፈልም ሊሆን ይችላል፣ communion ለማድረግ የግዴታ ወይ የኢትዮጵያ ቤተክርስቲያን ወይም የኢትዮጵያ ኦርቶዶክስ ቤተክርስቲያን አባል መሆን አለበት። አለበለዚያ maybe የግብፅ ወይንም ደግሞ የኤርትራ እና የመሳሰሉትን። ልክ እንደዚህ የ Eastern Orthodox ም በዚህ መልኩ ነው bound የምታደርገው ማለት ነው። ይሄ በጣም እጅግ አደገኛ ሀሳብ ነው። በታሪክ ውስጥ ልክ 19ኛው ክፍለ ዘመን እስከሚመጣ ድረስ በታሪክ ውስጥ እንግዲህ ከ Great Schism በኋላ በፍጹም አንድ ሰው ይህንን ሀሳብ ሳያነሳ ተናግሮ አያውቅም። ይሄ ሀሳብ በሁሉም ቤተ እምነቶች ውስጥ commonly ሲቀነቀን የኖረ ሀሳብ ነው ማለት ነው። ትንሽ ደቂቃ ስጡኝና ቃሌ አንዳንድ source ኦችን ላውጣና ላንብብ። በተለይ ከ Council of Jerusalem ላይ የተነሱ ሀሳቦችን አንዳንድ ነገሮችን ለማንበብ ልሞክር። አንድ 30 ሰከንድ ስጡኝ።
Good። እሺ፣ እስከዛ ድረስ ሌላ ሰው reflect ማድረግ ይችላል ከመሀላቸው። አንድነት ስናወራ አንዲቷ ቤተክርስቲያን የቷ ናት የሚል ጥያቄ እየጠየቅን ስለሆነ ያቺ አንዲት ቤተክርስቲያን በትክክል ሊገልጣት የሚችለው ነገር መቀመጥ አለበት ማለት ነው። እንግዲህ ሁለት ነገሮች ይቀመጣሉ። እሱ ምንድነው? ሐዋርያዊ ትምህርትና ሐዋርያዊ ቅብብሎሽ የሚባሉ ነገሮች ናቸው የሚቀመጡት ማለት ነው። So ሐዋርያዊ ትምህርትና ሐዋርያዊ ቅብብሎሽ ሲቀመጡ ማን ነው ይሄ ቅብብሎሽ ያለው፣ ይሄ ትምህርትስ ያለው ማን ነው ነው። እንግዲህ አንዳቸው አንዳቸውን እከሌ እኮ ሐዋርያዊ ቅብብሎሽ የለውም እንደማይለው የታወቀ ነው። ነገር ግን ሐዋርያዊ ትምህርት ላይ ሲመጣ እንግዲህ የመጀመሪያው ጉዳይ እሱ ስለሆነ ማለት ነውና so የሐዋርያዊ ቅብብሎሽ ሐዋርያዊ ትምህርቱን እንትን ለማለት፣ ሐዋርያዊ ትምህርቱን ለመሸከም አቅም የማይኖረው ጊዜ ሊኖር እንደሚችል ይታወቃል። ምክንያቱም ሐዋርያዊ ቅብብሎሹ እያላቸው ሐዋርያዊ ትምህርት የሌላቸው ስላሉ ማለት ነው። Okay, sorry፣ እንዴ ሰዓቱን ይዘሽ። እሺ፣ sorry። Anyway ግን ሐዋርያዊ ቅብብሎሹ እያላቸው ግን
ይቅርታ፣ ኔትወርክ በጣም ኔትወርክ እያስቸገረ ነው።
Mute ታደርግልህ? እሺ፣ mute ያለ ሐዋርያዊ ትምህርቱ ግን የማይኖርባቸው እድሎች አሉ። ዋናው ጉዳይ እሱ ነው። ስለዚህ አንዲት ቤተክርስቲያን፣ አንዲት የምትባለው ቤተክርስቲያን ሐዋርያዊ ቅብብሎሽና ሐዋርያዊ ትምህርት አንድ ላይ ይዛ መገኘት ካለባት፣ okay፣ ቅብብሎሹንና ትምህርቱን ይዛ መገኘት ካለባት ያ ቅብብሎሽና ያ ትምህርት በሙላ ይሄ ትክክለኛው እንትን ከሆነ፣ ትክክለኛው ነገሮችን የመመልከቻ መንገድ ከሆነ ወይ ደግሞ አንዷን ቤተክርስቲያን የመለያ መንገድ ከሆነ፣ ይሄ ቅብብሎሹ የሆነ ሰው ጋር አለ። Well, ትምህርቱ ማን ጋር ነው ያለው? ምክንያቱም ቅብብሎሹ እያላቸው ትምህርቱ የሌላቸው ሰዎች ስላሉ ማለት ነው። Okay፣ ስለዚህ እንደነዚህ አይነት አብያተ ክርስቲያናት ምንድን ነው የምንላቸው? ቅብብሎሹ እያላቸው ትምህርቱ የሌላቸውን አብያተ ክርስቲያናት ምንድን ነው የምንላቸው? የአንዲቷ ቤተ ክርስቲያን አካል አይደሉም ነው። እንግዲህ ቅብብሎሹ ትምህርቱን የማይሸከምበት ወይ ደግሞ ቅብብሎሹ እያለ ትምህርቱ የለም የሚባልበት case ካለ፣ okay፣ ያ case ካለ ቅብብሎሹ አለን ያሉ ሁሉ ትምህርቱ እነሱ ጋር ለመኖሩ external የሆነ ማስረጃ ያስፈልጋቸዋል ማለት ነው። External የሆነ ማስረጃ ያስፈልጋቸዋል። ለምሳሌ ቅብብሎሹም ትምህርቱም እኔ ጋር ነው ያለውና አንዲቷ እኔ ነኝ የምትለው Oriental Orthodox ሌሎቹ ጋር ቅብብሎ ትለው ያችኛዋ ቤተክርስቲያን፣ ለምሳሌ Eastern Orthodox ቤተክርስቲያን ቅብብሎሹ ትምህርቱም ቅብብሎሹም እኔም ጋር ጥያቄ የሚሆነው ቅብብሎሹ ባለበት ትምህርቱ ያለመኖር እድል አለው ከተባለ፣ okay፣ አንዲቷ ቤተክርስቲያን አንድ ያስባላት ቅብብሎሹና ትምህርቱ ስለሆነ፣ ቅብብሎሹ ባለበት ትምህርቱ ግን ያለመኖር እድል አለው ከተባለ ያ ቅብብሎሽ የተባለው ነገር በሌለበት ትምህርቱ ሊኖር እንደሚችልስ ምንድን ነው እንትኑ እንደማይችል ምንድን ነው ማረጋገጫችሁ የሚል ጥያቄም አብሮ መነሳት አለበት ማለት ነው። ስለዚህ ከዚህ ጋር በተያያዘ እንደው ይሄ ሁለቱ criteria ዎች ራሳቸው በምን አይነት እንትን ነው፣ በምን አይነት መንገድ ነው አንዲቷን ቤተክርስቲያን define ሊያደርጓት የሚችሉት ነው። ለምሳሌ ከ ecumenical council አንጻር የሆነ ነገር ልበል። በ Oriental Orthodox ቤተክርስቲያን እንደ ecumenical council የሚቆጠሩ ሶስት council ኦች አሉ። እነዚያ የመጀመሪያዎቹ ሶስት council ኦች ecumenical council ናቸው ተብለው ይቆጠራሉ። Well፣ እንግዲህ እነዚህ ecumenical የተባሉ council ኦች፣ ሶስቱ council ኦች infallible ተብለው ቤተክርስቲያንን ቤተክርስቲያን ያስባሏት ተብለው ከተቀመጡ፣ ከዛ በመቀጠል ደግሞ እንግዲህ አንዲቷ ቤተክርስቲያን እኔ ነኝ የምትለው Eastern Orthodox ደግሞ ሌላ የምታነሳው ነገር ይኖራል። ለምሳሌ በስፋት የምጠቀመው የካሊስቶስ ዌርን ነው። በደንብ ተቀባይነት ያላቸው theologian ስለሆኑ ማለት ነው። ለምሳሌ ስለ ecumenical councils ያስቀመጡትን ነገር እንመልከት። Seven Ecumenical Councils በሚል ንዑስ ርዕስ ስር እንደዚህ ይላሉ። Doctrinal definitions of ecumenical council are infallible. Thus, in the eyes of Orthodox Church, the statements of faith put out by the seven council possess, along with the Bible, an abiding and irrevocable authority በማለት ያስቀምጡታል ማለት ነው። Okay፣ ስለዚህ ምንድን ነው point ኣቸው? እንግዲህ የሰባቱ ecumenical councils doctrine ኦች infallible ናቸው። Okay፣ ሕጸጽ አልባ ናቸው፣ አይሳሳቴ ናቸው። ከዛ በኋላስ በኦርቶዶክስ Church ምልከታ መሰረት በእነዚህ ሰባቱ council ኦች የያዙት statement፣ የእምነት statement ወይ ደግሞ እነዚህ ሰባቱ council ኦች፣ ሰባቱ ጉባኤያት ማለት ነው። የ Oriental ሶስት ብቻ እንደሚቀበሉ እናውቃለን። ሰባቱ ጉባኤያት የያዙት የእምነት አቋም ከመጽሐፍ ቅዱስ ጋር አብረው ማለት ነው፣ ከመጽሐፍ ቅዱሱ ጋር አብረው irrevocable የሆነ ስልጣን አላቸው በማለት ያምናሉ። ስለዚህ አንዲት ነኝ የምትለው የ Oriental Orthodox ቤተክርስቲያን ስንት council አለ? Irrevocable የሆነ ሶስት council አለ። እሺ፣ የ Eastern Orthodox ደግሞ ሰባት ትላለች እና ከሁለታችሁ አንዲቷ ቤተክርስቲያን ማን ናት ለሚለው ጥያቄ ሁለቱ ተስማምተው ምላሽ ሊሰጡበት የሚገባ ጉዳይ ይሆናል፣ ወይ ደግሞ ከሁለቱ አንዱን መምረጥ ግዴታ ይሆናል ማለት ነው። እንግዲህ ከዚህ ጋር በተያያዘ ecumenical council ወይ ደግሞ የዓለም አቀፍ ጉባኤያት የምንለው ነገር really ግን እንትን አለው ወይ፣ ዋጋ አለው ወይ? አንዲትን ቤተክርስቲያን አንዲት ለማስባል ዋጋ አለው ወይ ብለን እንትን ስንመለከት universal የተባለችዋን ቤተክርስቲያን ወይ ደግሞ ዓለም አቀፋዊት የተባለችዋን፣ የሁሉም የተባለችዋን ቤተክርስቲያን፣ okay፣ የምንለይበት አንዱ መስፈርት እሱ ሆኖ እናገኘዋለን። So ከሐዋርያዊ ቅብብሎሽና ትምህርት ጋር በተያያዘ እነዚህ በጣም አስፈላጊ ናቸው ማለት ነው። Okay፣ ለምሳሌ ካሊስቶስ ዌር እዚሁ መጽሐፋቸው ላይ አንድ የሚያስቀምጡትን ነገር ላንብብላችሁ። The church's infallibility is expressed chiefly through ecumenical councils ይላሉ። የቤተ ክርስቲያን አይሳሳቴነት፣ የቤተ ክርስቲያን ሕጸጽ አልባነት አሉ በዋናነት express የሚደረገው በ ecumenical councils ነው በማለት ያስቀምጡታል።
Okay፣ ስለዚህ ከዛ በኋላ ecumenical council ስንል ምን ማለታችን ነው የሚለውን ነገር ደግሞ ይዘረዝራሉ ማለት ነው። So የአንዲትም ቤተክርስቲያን infallibility፣ okay፣ አንዲቷ የምትባለው ቤተክርስቲያን infallible ኧ ቤተክርስቲያን ነች ስለሚባል የአንዲትም ቤተክርስቲያን infallibility ሕጸጽ አልባነት አንድ ልናይ የምንችልበት መንገድ ምንድን ነው? እነዚህ ecumenical council ኦች ናቸው የሚል እሳቤ ነው ማለት ነው። So ከ ecumenical councils አንጻር እንግዲህ ስንመለከት ከሶስቱ በስተቀር fallible ናቸው ሌሎቹ council ኦች የሚል ነገር በ Oriental Orthodox ይደመጣል። አይ አራቱ፣ ቀሪዎቹ አራቱ ደግሞ infallible ናቸው የሚለው ነገር ደግሞ በ Eastern Orthodox ይደመጣል። ስለዚህ አንዲቷ የትኛዋ ናት፣ Eastern ወይስ ደግሞ Oriental የሚለው በጣም ወሳኝ ነገር ሆኖ እናገኘዋለን ማለት ነው። ሌሎችም አብያተ ክርስቲያናት እንዳሉ ሳንረሳ ማለት ነው። So አንዲቷ የትኛዋ ናት? Really ግን አንዲቷ ከሐዋርያት ጀምሮ ትክክለኛውን ትምህርት ይዛ የመጣችው አንዲቷ ቤተክርስቲያን የትኛዋ ናት የሚለው ጥያቄ አሁንም table ኡ ላይ አለ ማለት ነው። እንግዲህ ባለፈው ሳምንት ከነበሩን ውይይቶች አንድ የተረዳነው ነገር ከ Eastern Orthodox በኩል ያሉ አማኞች፣ እዚህ ሰፈር ያሉ አማኞች፣ ከ Eastern Orthodox በኩል ያሉ አማኞች አንዲቷ ማን ናት ለሚለው ጥያቄ የሚመልሱት አይ Eastern ናት የሚሉ፣ ሌሎች ሌላ አንዲት የምትባላለች ወይ ደግሞ ሌላ ሕጸጽ አልባ ቤተክርስቲያን ልኖር ትችላለች ሲባል አናቅም የሚል ሀሳብ ይነሳል። ከ Oriental ም ተመሳሳይ ነገር ይነሳል። ሌላ አለች ወይስ የለችም? እከሌስ Eastern ስ አንዲቷ እሷ አንዲቷ አይደለችም ማለት ነው? የአንዲቷ ቤተክርስቲያን አካል አይደለችም ማለት ነው? አይ አናቅም። Okay፣ አንተ ራስህን አንዲት ካልክ በኋላ፣ okay፣ ራስህን አንዲት ካልክ በኋላ ከዛ በኋላ ሌሎች አንድ የሚባሉ ወይ ደግሞ የአንዲቷ ቤተክርስቲያን አካል የሆኑ አብያተ ክርስቲያናት አሉ ወይስ የሉም ለሚለው ጥያቄ አይ አናቅም የሚል ምላሽ ከሆነ ካላወቅክ አንዲት ብለህ ራስህን እንዴት ትጠራለህ የሚል ጥያቄ አብሮ ይነሳል። ስለዚህ እንደነዚህ አይነት ችግሮችም አብሮ ይመጣሉ ማለት ለዛ ነው። ነገር ግን ወደ እኛ ስንመጣ እኛ አንዲት የምንላት ቤተክርስቲያን አለች። እሷ ደግሞ በትክክለኛው የወንጌል እውነት መሰረት የሚኖሩት ቅዱሳን ስብስብ ናት የሚል ነገር የምናነሳው ማለት ነው። ስለዚህ ቅድም አቡሽ ሲል ነበረ፣ ይሄ አንዷ እኛ ነን የሚለው exclusivist የሆነው እሳቤ የእግዚአብሔርን grace፣ የእግዚአብሔርን ለሁሉም የሆነውን ጸጋ የሚጋፋና የሚዋጋ ነው። ትክክለኛ ምልከታ አይደለም የምንለው ማለት ነው። አይ አንዷ እኔ ነኝ የሚለውን ነገር insist ለምታደርግ ቤተክርስቲያን ግን የሚቀርቡ ጥያቄዎች አሉ። ከመጀመሪያ ቤተክርስቲያን ጋር የተያያዘና አንድ አይነት የሆነ እምነት አንቺ ጋር አለ ወይ ብለን እንጠይቃለን ማለት ነው። ስለዚህ ይህንን ጥያቄ እየጠየቅን እንቀጥላለን። አቡሽ ተመልሳል።
አዎ ተመልሻለሁ። ቃሌ ሸልፌክስ ሰላም ይለናል። ግን ከዛ በፊት በቃ እቺን ነገር ለማለት ነው እንትን ያልኩት። ሰዎች understand እንድታደርጉ የምፈልገው ነገር ይሄ ሀሳብ እኛ ፈጥረን የምናወራው ምናምን ነገር አይደለም። Just በጉባኤ መልኩ የተቀመጠ፣ ecumenically በጉባኤ የተቀመጠ እና በጣም በቃ ሊቅ የሚባሉ ሰዎች በመጽሐፎቻቸው ምናምን ያንጸባረቁት ሀሳብ ነው። Council of Jerusalem በ1672 የተደረገ ጉባኤ ነው እና የጉባኤውን አንቀጽ ወደ አማርኛ የመለስኩትን ላንብብላችሁ። እሱን አንድ ላንብብላችሁ። ከዛ ደግሞ አንድ ደግሞ ከሊቃውንት ስለዚህ ጉዳይ ምን እንዳሉ ላንብብ። አንድ ከጉባኤ፣ አንድ ከአባቶች ጽሁፍ ላንብብና ከዛ ላብቃ። ምክንያቱም የሆነ ፈጥረን የምናወራ ምናምን እንዳይመስላችሁ ማለት ነው። ስለዚህ አሁን ማነበው የኢየሩሳሌሙን ጉባኤ confession ወይም decree 10ን ማለት ነው ወደ አማርኛ የተመለሰውን ላንብብላችሁ። በ1672 የኢየሩሳሌም ጉባኤ በፓትርያርክ ዶሲቴስ መሪነት በይፋዊ ድንጋጌ ኤጲስቆጶሳት ለቤተ ክርስቲያን አስፈላጊ መሆናቸውን አውጇል። ኤጲስቆጶሳት ከሌሉ ቤተ ክርስቲያን ወይንም እውነተኛ ክርስቲያኖች እንደማይኖሩ ገልጿል። ኤጲስቆጶሳት እንደ ሐዋርያት ተተኪዎች እጅን፣ ይቅርታ ማንዶን mute፣ yeah፣ ኤጲስቆጶሳት ልክ እንደ ሐዋርያት ተተኪዎች እጅን በመጫን ቀጥተኛ የስልጣን መስመርን ያስቀጥላሉ እና በቤተ ክርስቲያን ውስጥ ያሉ የሁሉም የሚስጥራት ምንጭ ናቸው። Which is fountain of mysteries ወይም fountain of sacraments እንላቸዋለን ብለው ያስቀምጡና ስለዚህም የመዳን ቁልፍ ናቸው። እነማን? ኤጲስቆጶሳት። ኤጲስቆጶሳት የመዳን ምንጭ ናቸው። እና ከዚህም በላይ ምን ይላል? ኤጲስቆጶሳት አየር ለሰው ልጅ ወይንም የፀሐይ ብርሃን ለዓለም እንደሚያስፈልግ ሁሉ ለቤተ ክርስቲያን ወሳኝ ናቸው ብሎ ያስቀምጣል። እንግዲህ ስታዩት በቃ ሁሉም ነገር attach የተደረገው ከእነሱ የስልጣን hierarchy ጋር ነው።
እና ይሄንን የምላችሁ በምክንያት ነው። Just በቃ የኤጲስቆጶሳትን value admire ለማድረግ ፈልጎ የተጻፈ ጽሁፍ አይደለም። Decree 17 ላይ ደግሞ ይወርድና ይህንን እያብራራው የመጨረሻው decree 17 ላይ ደግሞ ይወርድና ምን ይላል? እንግዲህ የዘላለም ሕይወትን የሰዎችን ልጆች መዳን ከኤጲስቆጶሳት ጋር ይሰፋና ኤጲስቆጶሳት ደግሞ ምን መሆን አለባቸው የሚለውን ደግሞ ሲያብራራ አንቀጽ 17 ላይ እንደዚህ ይላል። በምስራቅ ኦርቶዶክስ ቤተክርስቲያን መሰረት ክህነቱን ከኦርቶዶክስ ወይንም ቀኖናዊ ሹመትን ካልተቀበለ የተቀበለ ቄስ ካልሆነ በስተቀር የቅዱስ ቁርባን ሚስጥር በማንም ሊከወን አይችልም ብሎ ይዘጋዋል ማለት ነው። ደግሜ ያነበዋለሁ። በምስራቅ ቤተክርስቲያን ወይም በ Eastern Orthodox Church መሰረት ክህነቱን ከኦርቶዶክስ እና ቀኖናዊ ሹመቱን የተቀበለ የኦርቶዶክስ ቄስ ካልሆነ በስተቀር የቅዱስ ቁርባን ሚስጥር በሌላ በማንም ሊከወን አይችልም ብሎ እንግዲህ ነገሩን አክርሮት ቆልፎት ይዘጋዋል ማለት ነው። ስለዚህ አንድ ሰው ለመዳን የግዴታ ከምስራቅ ኦርቶዶክስ ክህነቱን ከተቀበለ አንድ ቄስ ይህንን ስርዓት መካፈል አለበት። ከላይ ደግሞ የመጀመሪያው decree 10 ላይ ምን ብዬ አንብቤ ያለውኝ የግዴታ ይህ ሰው fountains of all mysteries ወይንም ደግሞ fountains of sacrament ብለው ነው የሚጠሩት እነሱ። የዚህ ሁሉ ቁልፍ የዚህ ሁሉ መነሻ ስለሆነ ይህንን ነገር ማድረግ የሚችለው እሱ ነው። ስለዚህ ሁሉም ነገር ተያይዞ እዛ የስልጣን ተዋረድ ውስጥ bind ያደርጋል ማለት ነው። እንግዲህ በዚህ መልኩ በቀጥታም በተዘዋዋሪም ሀሳቦቻቸውን ሲገልጹ ኖሯል። አሁን ያነበብኩላችሁ በጉባኤ ደረጃ ሀሳባቸውን ያንጸባረቁበት ነው። እንግዲህ በግለሰብ ደረጃ ልክ እንደ ኒኮላስ ቭላዲሚር ሎስኪ የመሳሰሉ እንግዲህ ትልልቅ ሊቃውንት ናቸው። ቀጥሎ አሁን ማነብላችሁ Preaching Another Christ የሚባል መጽሐፍ አለ። በጣም የታወቀ መጽሐፍ ነው። እዛ መጽሐፍ ውስጥ አንድ ቴዎፋን የሚባልን ሰው ጠቅሰው እንደዚህ ይላሉ። የእግዚአብሔር ሙሉ ንጹሕና የሚያድነው እውነት በሮማን ካቶሊኮች፣ በፕሮቴስታንቶች፣ በአንግሊካኖች ውስጥ አይገኝም። የሚገኘው በአንዲት እውነተኛ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ውስጥ ብቻ ነው ብሎ ይዘጋል። እንግዲህ ከዚህ በላይ exclusivism የለም። ከዚህ በላይ አግላይነት የለም። እንግዲህ አሁን የነገርኳችሁ አንደኛ በጉባኤም ደረጃ ያንጸባረቁት ሀሳብ ነው። ሁለት ደግሞ በሊቃውንቶቻቸውም ደረጃ ጊዜ ብትሰጡኝ እንደውም ጨምሬ ብዙ ማመጣቸው ሰዎች አሉ። ልክ እንደ ፓማዛንስኪ የሚባሉ የታወቁ ሰዎች ይህንን ነገር አስቀምጠዋል። የእነሱንም ጽሁፎች እያመጣን ማንበብ እንችላለን። ስለዚህ በጉባኤም ደረጃ ያለ ነው፣ በሊቃውንቶቻቸውም ደረጃ የተነገረ ነገር ነው ማለት ነው። ስለዚህ ይህንን ሀሳብ ነው እኛ against የምንሆነው። ለምንድን ነው ከዚህ ሀሳብ ጋር against የምንሆነው? ምክንያቱም መጽሐፍ ቅዱስ የሚነግረን በክርስቶስ እውነተኛ እምነት ያላቸው መንፈሱን የተቀበሉ ወይም ርቱዕ የሆነውን የክርስትና ትምህርት የሚከተሉ ሁሉ የክርስቶስ አካል ናቸው ብለን ስለምናምን፣ ሁለተኛ ደግሞ የክርስቶስ አካል ወይም የቤተ ክርስቲያን አካል ወይም እውነተኛ መንፈሳዊነት ልክ የአማኞች ህብረት በአንድ የተወሰነ ቤተክርስቲያን የአስተዳደር መዋቅር ውስጥ የሚገኝ ነገር ነው ብለን ስለማናምን ነው። እነዚህንና የመሳሰሉ ሀሳቦችን ስለምናምን እና ሌሎች የመጽሐፍ ቅዱስ ሀሳቦችም እንደነዚህ ያሉ ነገሮችን ስለማይደግፈን አንቀበላቸውም፣ against እንቆማለን ማለት ነው። እንግዲህ በኋላ ተመልሼ እመጣለሁ።
በጣም መምህር ደስታ ከተሰማ ወይ ኔትወርክ ይዞታል ማለት ነው። ሸልፌክስ ኔትወርክ።
ጤና ይስጥልኝ። የአጠቃላይ ሀሳቡ ካልተሳሳትኩኝ ማለት ነው። ርዕሱም ተጽፏል መሰለኝ ፊት ለፊት screen ኑ ላይ ይታያል። እና
አንዲቷ ቤተክርስቲያን የትኛዋ ናት? አንዲት ቤተክርስቲያንን አንዲት የሚያስብላትስ ምንድን ነው?
በመጀመሪያ ደረጃ አዎ፣ በመጀመሪያ ደረጃ እኛ የምንመራበት መርህ እንደ ክርስቲያን፣ አዎ፣ እንደ ክርስቲያን የሚመራን መጽሐፍ ቅዱስ ነው ብዬ ነው የማስበው እኔ። ከዛ በኋላ ነው የክርስትና የእምነት ተቋማት እንደ ተቋም ሲመሰረቱ መጽሐፍ ቅዱስ ይዘው ይመሰረቱና ከዛ በኋላ ነው ወደ የሀገራቱ ባህልና ቋንቋ እየጨመደዱ እየወሰዱ ከመጽሐፍ ቅዱስ ውጭ እየሄዱ እኛና እናንተ ወደሚል የወሰዱት ወደ የሀገራቸው ባህል ስለሚወስዱት ነው እንጂ የተመሰረቱበት መጽሐፍ መጽሐፍ ቅዱስ ነው። ያው ሁሉም ቤተ ክርስቲያን ሲመሰረት በመጽሐፍ ቅዱስ መሰረት ነው የተመሰረተው። መጨረሻ ላይ ግን እንዳላችሁት ቅድም exclusive ሲል እንደነበረው አንድ ወንድማችን አግላይነት የመጣው ወደ የሀገራቱ ይሄ የፖለቲካው አስተሳሰብ ይመስል ልክ የሀገሪቱ መንግስት እስኪመስሉ ድረስ ወደ የሀገራቱ ባህልና ቋንቋ ስለወሰዱት መለያየት መጣ እንጂ በጌታ በኢየሱስ ክርስቶስ አዳኝነት አምኖ በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ሁሉ የአንዲት ማህበር አባል ነው መሆን የነበረበት እንደ መጽሐፍ ቅዱስ አነጋገር ማለት ነው። ግን እንዳልኳችሁ ቅድም የበጉ ሐዋርያት ከዚህ ዓለም ከተለዩ በኋላ ብዙ መለያየት መጣ። የአንዲት ሀገር በአንዲት ፓትርያርክ የሚመራ ከሌላ ሀገር ጋር ያው ከአምስቱ ውጭ ማለት ነው። አምስቱ Oriental የሚባሉት ያው አሁን ስድስት ሆነዋል ከኤርትራ ጋር። ከዛ ውጭ ያለው እኛና እነሱ ነው፣ መግባባት የለም። ለምንድን ነው መግባባት የሌለው? ትክክለኛ ክርስቲያን እኛ ነን ብሎ ነው የሚያስቡት እያንዳንዳቸው። ለምንድን ነው እንደዛ የሚያስቡት? እንደየሀገራቸው ባህል ስለሚያዩት ነው። ለምሳሌ እኔ ኦርቶዶክስ ነኝ ብያቸዋለሁኝ። እዛ ውስጥ ሆኜ ነው እያገለገልኩ ያለሁት። ግን እዛ ውስጥ የምናየው ምንድን ነው? መረዳትም እንዲኖራችሁ ብዬ ነው። እርግጥ እንዳልኳችሁ አላወቅኩም። እዛ ውስጥ ልትሆኑ ትችላላችሁ፣ ውጭም ልትሆኑ ትችላላችሁ። እኔ አያገባኝም። ዞሮ ዞሮ ስለ ቤተክርስቲያን ስለሆነ የምናወራው ለአንዳንድ መረጃ እንዲሆናችሁ የእኛም ቤተክርስቲያን ቢሆን አንዳንድ ጊዜ ከመጽሐፍ ቅዱስ ወጣ ወጣ እያልን የምንሄደው አንዳንድ ጊዜ ሁላችንም በየመድረኩ እንሰብካለን። በየመድረኩ ስንሰብክ አንዳንድ ጊዜ ከመጽሐፍ ቅዱስ ወጣ እያልን እንደ ሀገሩ ባህልና ልምድ እንሰብካለን። ይሄ ምንድን ነው? ህዝቡ ባህል ወዳድ ነው፣ ልምድ ወዳድ ነው፣ የአባቶቹ ስርዓት ይወዳል እና እሱን ካላነሳንለት ስለማይሰማን እንደዛ ጨመር እያደረግን እንሰብካለን። አንዳንድ ጊዜማ ስለ መጽሐፍ ቅዱስ ደግሞ ግድ የማይለው አጋጣሚ እኮ አለ። በቃ ከባህሉ አንጻር ከሰበክን በጣም ደስ ይለዋል፣ ይሰማናል። መጽሐፍ ቅዱስ ጋር ጠለቅ ብለን ስንሰብክ ደግሞ በቃ የዛሬ ትምህርት የኛ አይመስልም ወደሚል ዝንባሌ የምንወስድበት አጋጣሚ አለ። ይሄ ያመጣው ምንድን ነው? ያው የእኛ ሀገር ቤተክርስቲያን ለእኛ ቅርብ ስለሆነች ለእናንተም ቅርብ ናት ብዬ ነው እንደዚህ የወንጌል ሸክም አላችሁ ብዬ ነው የማስበው። እና ይሄ ሁሉ ጣጣ የመጣው ለምንድን ነው? በተለይ እኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለረጅም ዘመን በመንግስት በፖለቲካ እጅ ስለነበረች፣ መንግስታቱ ደግሞ ለዙፋናቸው የሚጠቅም ብቻ ስለነበረ ወደ መድረኩ እያወጡ እንዲሰበክ የሚያደርጉት በዚያ ተለመደ። የህዝቡ ባህልና ልማድ መድረክ ይዞ እየተቆለለ ሄደ። ከዛ በኋላ የእኛ ቤተክርስቲያን የሀገሪቱ ልማድና ባህል ከሰበከች የሌላ ሀገር ደግሞ የራሷ ይኖራታል ማለት ነው። በዚህ ምክንያት ነው እኛና እነሱ የሚል የመጣው ማለት ነው። ቀረብ ብለህ ስትጠይቅ እንዴ በመጽሐፍ ቅዱስ እናምናለን፣ በአብ ወልድ መንፈስ ቅዱስ ተጠምቀናል፣ በጌታ በኢየሱስ ክርስቶስ አዳኝነት እናምናለን እና ምን ቀረን ይሉሃል። መድረክ ላይ ሲሰበክ ደግሞ ሌላ ይሆናል ማለት ነው። እና ቅድም እንዳላችሁት በእውነት ጥሩ ትምህርት ነው ስሰማ የነበረው። ከኢየሩሳሌም ጉባኤም ይሁን የተለያዩ ዓለም አቀፍ ጉባኤዎች ተካሂደዋል። እነሱ ራሱ የሆነ የፖለቲካ የየሀገራቱ የፖለቲካ ተጽዕኖ እንደነበረው ግልጽ ነው። ከመጽሐፍ ቅዱስ ያን ያህል የራቁ ነበር ባይባልም ግን የሆነ እንደየሀገራቱ ባህል ሊጭኑ መፈለጋቸው አልቀረም እና በክርስትና ስም የሚጠራ ጉባኤ የኛ ጉባኤ ነው። በየትኛውም የዓለም ጫፍ ይሁን በማንም ሀገር ያለ የክርስቲያን ጉባኤ የእኔ ጉባኤ ነው ብሎ እንዳይጠራ፣ አይ እነሱማ እንዲህ ናቸው፣ እኛ እኮ እንዲህ ነን፣ እንዲህ ሊያደረገው እንደየሀገራቱ ባህልና የፖለቲካ ሁኔታ የህዝቡ የባህል ቋንቋ ተደርጎ ስለተለያየ ነው እንጂ ማዕከሉ መጽሐፍ ቅዱስ ቢያደርግ እንደዚህ አይሆንም ነበረ ለማለት ነው። ያው ተጨማሪ እስኪ ምናልባት ለእናንተ አይነገርም ታውቁታላችሁ እንጂ መጀመሪያ አንድ ሰው ክርስቲያን ሲሆን በኦሪት ዘፍጥረት ላይ ያለው ታውቁታላችሁ። ምዕራፍ 3 ቁጥር 15 በአንተና በሴቲቱ መካከል በዘሯና በዘርህ መካከል ጠላትነት እናደርጋለን። ይሰማል አይደል? እንድትመልሱ ይፈልጋል።
እሺ መምህር፣ በደንብ እያደመጥን ነው። እስቲ አንድ ደቂቃ እንውሰድና ምን አሉ መምህር?
Hello፣ አላችሁ?
ይሰማል ይሰማል። ምን አሉ? ምን አሉ?
አዎ፣ ላሳጥረው ነው።
ጥያቄው እሺ።
እየጨረስኩኝ ነው። ምዕራፍ 3 ቁጥር 15 ነበር ያነሳሁት። አንድ ክርስቲያን ወደ ክርስትና ወደ ጌታ ሲመጣ ከሰይጣን ጋር ተጣልቶ እንዲመጣ ነበረ ትምህርቱ። ግን ምን ያህል ሰው ነው እንደዚህ ያደረገው? በዚያ ተሰባስቦ ነው ከሰይጣን ጋር ተጣልቶ ከእግዚአብሔር ጋር ሲታረቅ ወንድም ይሆናል ማለት ነው። ወንድም ማለት የአንድ አካባቢ ሰፈር ሰው አይደለም። በዓለም አቀፍ ደረጃ ያለው በእግዚአብሔር የሚያምን በጌታ በኢየሱስ ክርስቶስ አዳኝነት በአብ በወልድ በመንፈስ ቅዱስ ተጠምቆ የክርስትና ማህተም የያዘ ሰው በዓለም አቀፍ ደረጃ ወንድም እህት ይሆናል ማለት ነው። ይሄ እንዳይመጣ ያደረገው ቅድም እንዳልኳችሁ እንደ ባህሉ እንደየሁኔታው እንደየቋንቋው ስለተከፋፈለ ነው። አንዲት ቤተክርስቲያን ናት በዓለም አቀፍ ደረጃ ላይ ያለችው እንዳንባባል ያደረገን ለማለት ፈልጌ ነው። ይቅርታ አስረዝሜ ከሆነ ይህን ሀሳብ ለማጋራት ፈልጌ ነው የገባሁት። አመሰግናለሁኝ።
እሺ፣ thank you መምህር፣ ደስ የሚል ነገር በተለይ የ church ን oneness የነ ቆጵሪያኖስን ምልከታዎች adopt ባደረጉ አብያተ ክርስቲያናት እንትን የሚደረገው ይሄ የሚነሱ ሀሳቦች ለአንዲት ቤተ ክርስቲያንነት የሚቀመጡ criteria ዎች assess እያደረግን ስለሆነ ማለት ነው። አንዱ ecumenical council ነው። ሌላው ደግሞ ሐዋርያዊ ትምህርትና ሐዋርያዊ ቅብብሎች ነው። ከነዚህ ነገሮች አንጻር የአንዲት ቤተ ክርስቲያንነት claim ን የሚወስዱት አብያተ ክርስቲያናት እንትን የሚያደርጉት የሚወስዱት claim ከ criteria ቸው አንጻር ሲመዘኑ ምን ይመስላል የሚለውን ነገር በተወሰነ ደረጃ ታነሳልናለህ ማለት ነው። በዛውም አንተም የምታስበውን ደግሞ ታስቀምጥልናለህ።
እሺ፣ thank you ቃሌ። ምናልባት ትኩረት የማደርገው የካቶሊክ ቤተክርስቲያን ላይ ነው የሚሆነው። ባለፈው invite ማድረግ ትችላለህ እንዴ? ባለፈው ወንድማችንን ቃሌ ባለፈው ተቀጣጥረን መረጃ እንፈልጋለሁ ስላለ Compendium Faith of Catholic Faith የሚል መጽሐፍ ነው። አጠቃላይ የእነሱ creed፣ catechism ኦችና confession ኦቻቸው፣ council ኦቻቸው የተቀመጠበት መጽሐፍ ነው። እዛ ላይ ስለ church የሚያወራውን ክፍል ብቻ ነው በተወሰነ መልኩ ለማንሳት ሞክረው። መጽሐፉ ስለ creed ወይም ደግሞ የ Apostles' Creed፣ እንደምታውቁት Apostles' Creed 12 አናቅስቶች አሉት። ከዚህ አናቅስቶች ዘጠነኛው አናቅስት ስለ church እና ስለ ቅዱሳን ህብረት፣ ስለ communion of saint የሚያወራ ክፍል ነው። እዛ ላይ ከአንቀጽ 514 ጀምሮ የሚሄድ ክፍል ነው እና እሱ ላይ ቢያንስ የተወሰኑ ነጥቦችን ብቻ ለማንሳት ልሞክር። መጀመሪያ ላይ creed ኡ ማለት ዘጠነኛ Apostles' Creed ን ሲያብራሩ ባለፈው ያልኳችሁ ነጥቦችን ነው የሚያስቀምጠው። ምናልባት እዚህ ቲክቶክ ላይ ውሃም ጠጥቻለሁ ስባል ማስረጃ ምናልባት ጊዜ ለመቆጠብና ለአንዳንድ argument ኦችን ለማድረግ ይመስለኛል። ባለፈው ወንድማችን ግልጽ የሆኑ ነገሮች ነበረ ማስረጃ ምናምን ብሎ ሲያወራ የነበረውና ምናልባት አሁን በደንብ ማስረጃዎችን ማየት እንችላለን ማለት ነው። እና ከአንቀጽ 514 ነው የሚነሳ፣ አንቀጽ በ catechism መልክ ወይም ደግሞ በጥያቄና መልስ በኩል የቀረበ ነው። እና በ514ኛ ጥያቄ ላይ ምን ይላል? የካቶሊክ ቤተክርስቲያን ምንድነች ወይም ደግሞ ካቶሊክ ምንድነች የሚለውን ምናልባት ካቶሊክን ለመረዳት መሰረታዊ ነገሩ ይነግረናል። አንደኛ divinely founded የሆነች ናት ይላል። በእግዚአብሔር የተመሰረተች ናት ይላል። በሁለተኛ ደረጃ ደግሞ እውነተኛ እምነትን profess የምታደርግ ናት ይላል። እሱ ያዙልኝ። በመለኮት ወይም ደግሞ በእግዚአብሔር የተመሰረተች ናት። Plus ሁለተኛ ነጥባችን እነዚህ ደግሞ እዛ ውስጥ ያሉ society ዎቹ እውነተኛ እምነትን profess የሚያደርጉ ናቸው ይላል። ሶስተኛ እነዚህ ሰዎች በ sacrament unite የሆኑ ናቸው ይላል። ስለዚህ sacrament ማለት ክርስቶስ የመሰረታቸው በካቶሊክ understanding ሰባት sacrament ኦች አሉ። እነዚህን ሰባቱ sacrament ኦች የሚያደርጉ መሆን አለባቸው። በመጨረሻ ደግሞ በምድራዊ ወይም ደግሞ በምድር visible በሆነ መንገድ head አላት። እሷም head ዋ ደግሞ pontiff የሆነው Pope ነው ይላል። ስለዚህ እነዚህ አራቱን በደንብ ያዟቸው። ካቶሊክ ለመሆን ባለፈው ወንድማችን capital C አይደለም አልጨመርንም አንልም ሲል የነበረው ወንድማችን አሁን እዚህ ጋር ካቶሊክ ሲባል በክርስቶስ የተመሰረተች plus እውነተኛ እምነትን profess የምታደርግ፣ በሶስተኛ ደረጃ ደግሞ በ sacrament unite የሆኑ ህብረት ያለበት እና አራተኛ pope ኡ head የሆነላት። እነዚህ አራት element ኦቹ አይነጣጠሉም። ለምሳሌ በእግዚአብሔር ባትመሰረትና በሌላ አካል ብትመሰረት ካቶሊክ አትሆንም። በእግዚአብሔር ተመስርታ ደግሞ እውነተኛ እምነትን ከክርስቶስ የተቀበለችውን እምነት profess ካላደረገችው ካቶሊክ አትባልም። በዚህ መሀል ላይ ደግሞ ሰባቱ sacrament ኦች exercise የማይደረጉባት ከሆነች ካቶሊክ አትባልም። ከእነዚህ ሁሉ በላይ ደግሞ በ pope፣ በሮም ባለው pope፣ በጴጥሮስ መንበር ላይ በተቀመጠው pope head ያልሆነላት ቤተክርስቲያን ካቶሊክ አትባልም። ይሄ በአንቀጽ አልኩኝ በ catechism 514 እና 515 ላይ በግልጽ የተቀመጡ ናቸው። እነዚህ ነገሮችን ያዙልኝ። ይህንን ከያዛችሁልኝ ይሄ ጀነራል የሆነው የካቶሊክን understanding ለመያዝ ነው። Church ምንድን ነች የሚለውን ሲመልስልን፣ በሁለተኛ ደረጃ ደግሞ necessity of church። Necessity of church በ catechism 544ኛ ላይ ይጀምራል። Church ለምንድን ነው የምታስፈልገው? የ church አስፈላጊነት ምንድን ነው የሚለውን ነገር extra ecclesiam nulla salus, out of church there is no salvation የሚለውን ባለፈው እኛ ስናወራ የነበረውን የሲፕሪን ወይም ደግሞ ቆጵራኖስ ነው፣ ቆጵራኖስ መሰለኝ የሚባለው፣ የቆጵራኖስን ያንን statement claim የሚያደርጉበትና affirm የሚያደርጉበት መንገድ በትክክል ያስቀምጡታል። እሱን ሲያስቀምጡ አዎ ከቤተ ክርስቲያን ውጪ ድህነት የለም። ቃል ይሰማሉ አይደለም?
አዎ እሰማለሁ።
እሺ። እና ምንድነው ከቤተ ክርስቲያን ውጭ salvation የለም ብሎ claim ያደርጋሉ። ባለፈው ምን ብያችሁ ነበር? ከፕሮቴስታንት ውጭ እንደዚህ ሲሉ ራሳቸውን ቤተ እምነትን ነው ብዬ ነበር። እና እዚህም ጋር በግልጽ ያስቀምጣል። አዎ ከቤተ ክርስቲያን ውጭ ደህንነት የለም። ያቺ ቤተክርስቲያን ደግሞ ቅድም ያብራራናት አራት element ኦች አሏት። በክርስቶስ የተመሰረተች፣ እውነተኛ እምነትን profess የምታደርግ፣ በ sacrament unite ያደረገች፣ pope ኡ head የሆነላት ቤተክርስቲያን። ከዚህ ውጭ ድህነት የለም። Period። ቀጥሎ ደግሞ 545ኛው catechism ላይ በደንብ ያጎለዋል ያንን ነገር። እንደዚህ ስንል ከክርስቶስ ውጭ ድነት የለም እንደማለት ነው። ከክርስቶስ ውጭ ድነት salvation እንደሌለ እናምናለን። ስለዚህ እሱን ካቶሊክ ውስጥ መገኘት ወይም ደግሞ በካቶሊክ ቤተክርስቲያን ውስጥ መገኘት በክርስቶስ ውስጥ እንደመገኘትና ድነት እንደመቀበል ነው። በክርስቶስ ውስጥ ያለ ክርስቶስ ድነት ሊገኝ እንደማይችል impossible እንደሆነ ሁሉ በካቶሊክ ቤተክርስቲያን ውስጥ ካልተገኘ ድነት የለም። ይሄ አስተምሯቸው ነው። እንቀጥል። በአንቀጽ 549ኛ ደግሞ እሺ፣ አይ ምናልባት pope ኡን የማይቀበሉ በ negligence ይሁን አንቀበል የሚሉ ምናምን ወይም ደግሞ general revelation ኑን ያላወቁ ሰዎችስ ሊድኑ አይችሉም? አዎ ሊድኑ አይችሉም ብሎ 549ኛ አንቀጽ ያስቀምጣል። እስከዚህ ድረስ ባለፈው ያወራቸው ነጥቦች ናቸው። አሁን ቀጥሎ ደግሞ የሚመጡት ኤክሰፕሽኖች ደግሞ ካቶሊኮች አላቸው። ይህንን እውነት ለመናገር በጣም ከፕሮቴስታንት ቀጥሎ ጥሩ ብዬ ማስበው አንዱ ካቶሊክ ጥሩ ከሚያደርግላት ነገር አንዷ ምንድን ነው? በሯን በተወሰነ መልኩ extraordinary በሆነ መንገድ ድነትን ከፍታለች። Extraordinary በሆነ መንገድ principle ኡ ምንድን ነው? ድህነት የለም። ከካቶሊክ ውጭ ድነት የሚባል ነገር የለም። Pope ኡ head ያልሆነላት አካል የክርስቶስ አካል ልትሆን አይችልም። Period። ነገር ግን extraordinary በሆነ መንገድ ድነት የሚገኝባቸው መንገዶች አሉ ብላ ታስቀምጣለች። እነዚህ extraordinary ደግሞ ድነት out of church የሆኑት እነማን ናቸው? ቅድምም ብያቸዋለሁ። Out of church there is no salvation። ስለዚህ out of church የሆነ አካል salvation ሊቀበል አይችልም። እነዚህ out of church የተባሉት እነማን ናቸው? ከአንቀጽ 58 ጀምሮ ይዘረዝራቸዋል። አንደኛ out of church ወይም ደግሞ ከ church ውጭ ነው ሲሉ አንደኛ የ pagan፣ ሙስሊምና Jewish ን ያልተጠመቁ ምናምን ብሎ ያስቀምጧቸዋል ሶስቱ። ቀጥሎ ደግሞ heretics የሚሏቸው ደግሞ አላቸው ፕሮቴስታንቶች እና ጉባኤዎችን የማይቀበሉ። ጉባኤ ማለት የኒሲያ፣ የኮንስታንቲኖፕል፣ የኢቪሽን፣ የኬልቄዶን እና ምናምን። እዚህ ውስጥ ORC ንም ጨምራችሁ Oriental ንም ጨምራችሁ heretics ናቸው። ቀጥሎ ደግሞ schism ኦች ደግሞ አሉ። እነሱን ደግሞ schismatized የሆነችውን ደግሞ ማንን Eastern Orthodox ን ያስቀምጣሉ። ምክንያቱም እነሱ በጉባኤ ደረጃ አይደለም የተለያዩት፣ በ1054 ላይ ነው ልዩነት የተከፋፈሉት ክፍፍሎች። እነሱ ምንድነው out of church ናቸው። ቀጥሎ ደግሞ apostate የሆኑ ደግሞ አሉ። Apostate ደግሞ ምንድን ናቸው? ካቶሊክ ናቸው፣ ያመኑ ናቸው። ግን በኃጢአትና በአንዳንድ ነገሮች ከ church የወጡ apostate የሆኑ ወደኋላ ያፈገፈጉ እነሱም out of church ናቸው ብለው ያምናሉ። ቀጥሎ ደግሞ excommunicate የሆኑት Pope ኡ excommunicate የሚያደርጋቸው ሰዎች out of church ናቸው። ስለዚህ እነዚህ አይድኑም በ principle ደረጃ። ነገር ግን extraordinary በሆነ መንገድ ድነትን ሊቀበሉ ይችላሉ። Rare ነው ማለት ነው። በ principle ደረጃ በቃ ቅድም ያልኳችሁ ነው። ከካቶሊካዊት ቤተክርስቲያን ውጪ ካቶሊክ ስንለውንም የ apostle ባለፈው ያወራናቸው attribute አይደለም። ይሄ apostolic ካቶሊክ አንዲትና ቅድስት እሱን አይደለም የሚያወሩት። Capital C ወይም ደግሞ RC Roman Catholic፣ ከዚህ ውጭ ድነት የለም። ወይም ደግሞ ይሄ ምንድነው በተወሰነ መልኩ እንዳልኩ ታምራዊ በሆነ መንገድ ምድኑበት መንገድ ይኖራል ነው። ፕሮቴስታንቱም፣ pagan ኑም፣ ሙስሊሙ፣ ኦርቶዶክሱም፣ apostate የሆነው excommunicate የሆነውም አካል ሊድንበት የሚችልበት መንገድ አለ። ይሄ ለካቶሊክ ከሌሎቹ በተለይ ከ ORC እና ከ EOC በተሻለ መንገድ በተወሰነ መልኩ ቀዳዳ ከፍታለች። እነሱ ጋር እንደዚህ አይነት exception የለም። ስለዚህ አሁን ይህንን exception አሁን ባለፈው ወንድማችን ሲያደርግ እንደነበረው ከ general principle ጋር መጥቶ መከራከር አይችልም። General principle ወይም ደግሞ ጠቅላላው መርሆ ከካቶሊካዊት ቤተክርስቲያን ውጭ ድነት የለም፣ extraordinary exception በሆነ መንገድ ድነት በዚህ በኩል ይገኛል የሚል ነው። ስለዚህ ይሄ ካቶሊክን ምናልባት ካቶሊክ እንደዚህ አይነት አታስተምርም ምናምን የሚል አካል ካለ እንግዲህ ገብቶ ልናወራበት እንችላለን። ግልጽ ነው፣ ትምህርቷ ግልጽ ነው። የካቶሊክ ቤተክርስቲያን ከሌሎቹ አንጻር የተሻለ ቴዎሎጂ፣ የተሻለ አይነት doctrine ኗን ዶግማዎቿን ያስቀመጠችባቸው ቤተክርስቲያን ናት ከሌሎቹ አንጻር። ስለዚህ ግልጽ የሆነ creed ኦቹ አሏት፣ catechism ኦች አሏት፣ confession ኦች አሏት እና በየጊዜ ደግሞ Pope ኡ የሚያወጣቸው cyclical የሆኑ ነገሮች አሉ። ስለዚህ ከዚህ አንጻር argue መደረግ ይችላል። የካቶሊክ ቤተክርስቲያን በቃ ድነት እንደ ድንገት እድል ሆኖ miracle በሆነ መንገድ ከደረሰ ነው እንጂ አይደርስንም። ስለዚህ ካቶሊክ መሆን አለብን። እሱንም ደግሞ የምትልበት extraordinary በ catechism 551ኛ ላይ baptism ን ordinary በሆነ መንገድ ባልሆነ መንገድ ይሰጣቸዋል ትላለች። እንግዲህ በምን መንገድ baptism ን ለ pagan፣ ለሌሎቹ ለ Jewish ኦች በምን መንገድ እንደሚሰጥ ባናውቅም ያው extraordinary ብላ ስላስቀመጠችው እኛም extraordinary ብለን እናስቀምጥላታለን። ስለዚህ በካቶሊካዊት በሮም ባለችው ቤተክርስቲያን ድነት ከእሷ ውጭ የለም። የሌሎቹ ደግሞ ወንድሞቻችን ስላነሱ ምናልባት በኋላ ልናወራበት እንችላለን። ቃል ይሄ ነው የካቶሊኩ። ምናልባት ባለፈው ወንድማችን ስላለ እሱ ላይ ትንሽ stress ላድርግ ብዬ ነው።
እሺ ወንድሜ thank you so much፣ አሪፍ ሀሳብ አንስተሃል። Share አድርጌለት ነበር። ያው live ያለ አይመስለኝም፣ ኦንላይን ያለ አይመስለኝም። ለዛ ነው። ጥሩ ነገር share አድርገህናል። በኋላ ላይ አንድ የምጠይቃችሁ ጥያቄ ያለ ሁላችሁንም፣ ታዲያ ሰው ወደ የትኛዋ ቤተክርስቲያን ይጠራ የሚል ጥያቄ ያለኝና ወደ የትኛዋ ቤተክርስቲያን ይጠራ ሰው? የሐዋርያት የምንላት ቤተክርስቲያንስ የትኛዋ ቤተክርስቲያን ትሆን? ወደ የትኛዋ ቤተክርስቲያን ሰዎችን እንጥራ የሚለውን ነገር እያሰባችሁበት ቆዩ። ሁላችሁም ሀሳብ ትሰጡበታላችሁ። ሳሚ ሰላም በለን።
ከታሪክም ምናምን እናንተም እያነሳችሁ አየን። እንግዲህ catechism ኦችንም እያነሳን ይሄ ሀሳብ truly አንዲት ቤተክርስቲያን ወይም አንዲቷ እውነተኛዋ ቤተክርስቲያን ማናት የሚለው በጣም ብዙ የገመድ ጉተታዎች በታሪክ ውስጥ እንደነበሩ፣ አንዱ አንደኛውን ሲያወግዝ፣ አንዱ አንደኛውን ሲያወግዝ በታሪክ ውስጥ እንደመጡ ከሊቃውንትም አየን፣ ከጉባኤም አየን፣ ከ document ኦቻቸው አየን። So አሁን principle ኡ መሆን ያለበት ከዚህ በኋላ መጽሐፍ ቅዱስ እውነተኛ ቤተክርስቲያን ብሎ የሚጠራው ማንን ነው? አሁን እንግዲህ ቅድም ያነሳናቸውን principle ኦች ተመልክተን ጋቪን ኦርትላንድ የሆነ ጥያቄ ይጠይቃል አይደል? ጽሁፉ ላይ ለምሳሌ ክርስቶስ በጣም አንድ በቃ እንትን ወደ ተባለ አሁን ለምሳሌ Middle East አካባቢ ለሰዎች ቢገለጥላቸውና እዛ አካባቢ የክርስቶስ ቤተክርስቲያን ብታስፈልግ በእንዴት አይነት መንገድ ነው እነዚህ ሰዎች ቅድም ከጠራናቸው አራቱ ቤተ እምነቶች ውስጥ ራሳቸውን ሊሰይሙ የሚችሉት፣ እንዴት ነው በዛ ውስጥ ሊቆጠሩ የሚችሉት ብለን ብንጠይቅ ይሄ ጥያቄ ሊመለስ የማይችል ጥያቄ ነው። ለዚህ ነው institutional exclusivism ራሱ የክርስቶስን ስራ በሆነ አጥር ውስጥ ማስቀመጥ ነው፣ bound ማድረግ ነው ብለን የተናገርነው። ስለዚህ ይህንን ካነሳን፣ ይህንን understand ካረግን በኋላ አንድ ጥያቄ እንጠይቃለን። ምንድን ነው እሱ ጥያቄ የሚሆነው? እውነተኛውን የክርስቶስን ቤተክርስቲያን ወይንም እውነተኛዋን የክርስቶስ ቤተክርስቲያን መጽሐፍ ቅዱስ ምን ብሎ ነው የሚጠራት እና በምን parameter ነው ምን ልንለያት የምንችለው ብለን እንጠይቃለን። እኔ ለራሴ እንደ basic binding parameters ናቸው። በእነዚህ አራት ነጥቦች ነው የጌታን ቤተክርስቲያን ልናውቅ የምንችለው ብዬ ያስቀመጥኳቸው እንትኖች አሉ፣ ያስቀመጥኳቸው ነጥቦች አሉ። እነሱ ላይ reflect ላድርግ። እነሱ ላይ reflect ላድርግ። ይቅርታ፣ አንድ ሰከንድ። እናውቃለን እውነተኛዋን የክርስቶስን ቤተክርስቲያን መጽሐፍ ቅዱስ ምን ብሎ ነው የሚያስተዋውቀን እና እንዴት ነው ልንለያት የምንችለው ብለን ካልን በእኔ ትንሽዬ ንባብ መሰረት እነዚህ አራት ነጥቦች የክርስቶስን ቤተክርስቲያን እንድንለይ ያደርጉናል ብዬ እናገራለሁ። የመጀመሪያው ነገር የክርስቶስ ትምህርት ነው። የሆነ ሰው mic
Mic ኦች off ናቸው የሚታየኝ አቡሽ።
ድምፅ እየተሰማኝ ስለሆነ ብዬ ነው። አሁን እሺ እንትን ልበል። አንደኛው የክርስቶስን ቤተክርስቲያን ወይም የክርስቶስን ቤተክርስቲያን ልንለይ የምንችለው የመጀመሪያው ነገር የ doctrine of Christ ወይንም የክርስቶስ ትምህርት ነው። እንግዲህ ቅድም ስንመለከታቸው እርስ በርሳቸው ሲወጋገዙ anathema ሲደራረጉ ነው የመጡት። ትክክለኛውን አናቴማ ግን መጽሐፍ ቅዱስ ላይ ሄደን እናገኛለን። እሱ በምን አይነት መንገድ እንደተቀመጠ ማለት ነው። ስለዚህ አንደኛው እና የመጀመሪያው parameter የክርስቶስ ትምህርት ነው ወይንም apostolic faith። ይሄ የግዴታ ነው። መጽሐፍ ቅዱስ ሲናገር ሁለተኛ ዮሐንስ ምዕራፍ 1:9 ላይ ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ብሎ ይናገራል። እና ምን ልላችሁ ፈልጌ ነው፣ አንደኛው የመጀመሪያው basic parameter የክርስቶስ ትምህርት ነው። የጌታን ቤተክርስቲያን ከምንለይበት መለኪያዎች አንደኛው የክርስቶስ ትምህርት ወይንም apostolic faith ን ብለን ልንጠራው እንችላለን። እሺ፣ ስለዚህ እንደዚህ ብለን ካልን እና ታዲያ የክርስቶስን ትምህርት እንዴት ነው ልንለይ የምንችለው? ምን ማለት ነው የክርስቶስ ትምህርት? ያ ሁሉ ውስብስብ theological fact፣ ያ ሁሉ jargon ያለበትን ነገር ነው አንድ ሰው identify ማድረግ ያለበት ብሎ የሚጠይቅ ሰው ካለ፣ no፣ እንደዛ አይደለም። ያንን ሁሉ ውስብስብ፣ ያንን ሁሉ complex theology እያንዳንዱ ሰው understand ማድረግ አለበት ያልን አይደለም። ነገር ግን at least basic የሆኑ ነገሮችን ማወቅ አለበት እና በዛ ውስጥ እምነቱን መጣል አለበት። ትክክለኛውን faith ም በዛ ውስጥ ነው የምናውቀው። በታሪክ ውስጥም አንድ ሰው እንደ ክርስቲያን ሲቆጠር የኖረው ለምሳሌ ልክ እንደ Regula Fidei ያሉ ወይንም እንደ ሐዋርያት እምነት መግለጫ አይነቶችን ሲል ክርስቲያን ነህ ይባላል። አሁንም የራሳችንን የክርስትና እንትኖች የምንፈትሽባቸው መንገዶች ናቸው እነዚህ። አንድ ሰው at least እነዚህ ነገሮች ማወቅ አለበት። ልክ እንደ ሐዋርያት እምነት መግለጫ እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተ፣ በተቀበረ፣ ወደ ሲኦል በወረደ፣ በሶስተኛውን ቀን በተነሳ፣ ወደ ሰማይ በወጣ፣ ሁሉም በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ በሕያዋንና በሙታን ሊፈርድ በሚመጣ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞ በመንፈስ ቅዱስ፣ በአንዲት ቅድስት ቤተክርስቲያን፣ በቅዱሳን አንድነት፣ በኃጢአት ስርየት፣ በስጋ ትንሣኤ፣ በዘላለም ሕይወት አምናለሁ። ይሄ basic creedal statement ነው። ይህንን basic creedal statement አንድ ሰው ቢያንስ ማመን አለበት። በውስጡ በዚህ ላይ ራሱን መጣል አለበት። በዚህ framework መሰረት እምነቱን መቃኘት አለበት። ይሄ እውነተኛው የክርስቶስ ትምህርትና እውነተኛውን የክርስቶስ ትምህርት አለበት። ሁለተኛው ደግሞ እውነተኛው የጌታ ቤተክርስቲያን የምንለይበት መንገድ አንዲት ቤተክርስቲያን ሚስጥራትን መፈጸም አለባት። ሚስጥራትን መፈጸም አለባት። ይሄ regardless of theological difference ኦቻችን ይሄንን የጌታ ቤተክርስቲያን ማድረግ አለባት። ውስጡ ገብተን የምንከራከርባቸው debate ኦች ሊኖሩ ይችላሉ። እነሱ እንደዛው እንዳሉ ግን ይህንን ነገር ማካፈል አለባት። በዚህ እንለያታለን የጌታን ቤተክርስቲያን። ምክንያቱም መጽሐፍ ቅዱስ ማቴዎስ 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዝሙር እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝና ብሎ እንደሚናገር ማለት ነው። ይሄ ሁለተኛው ነጥብ ነው። ይህንን የግድ ቤተክርስቲያን ማድረግ አለባት። ሶስተኛዋ ወንጌል አብሳሪ መሆን አለባት። የግዴታ ወንጌል መናገር አለባት። ምክንያቱም መጽሐፍ ቅዱስ ላይ ብዙ ቦታዎች ላይ ሐዋርያት ስራን ሄደን ስንመለከት even የተበተኑትም ሁሉ ቃሉን ሰበኩ ይላል ሐዋርያት ስራ መጽሐፍ 4 ላይ ማለት ነው። እና ይህንን የጌታ ቤተክርስቲያን ማድረግ አለባት። የመጨረሻው የጌታ ቤተክርስቲያን ብለን የምንጠራት ያቺ አንዲት ቤተክርስቲያን ይህንን parameter ማድረግ አለባት። አራተኛውን የመጨረሻው መልካም ፍሬ የሚታይባት፣ ጌታ ማቴዎስ 16 ላይ እነሱን ከፍሬያቸው ታውቋቸዋላችሁ፣ ከእሾህ ወይን ከኩርንችት ደግሞ በለስ ይለቀማልን ብሎ እንደሚጠይቅ እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያፈራል ወይም መልካም ፍሬ ያደርጋል፣ ክፉንም ዛፍ ክፉ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ደግሞ ክፉ ዛፍ መልካም ፍሬ ማፍራት አይቻለውም እና ብሎ እንደሚናገር የጌታን ቤተክርስቲያን ቢያንስ ቢያንስ በእነዚህ አራት ነጥቦች ልንለያት እንችላለን፣ ልናውቃት እንችላለን የሚል ሀሳብ ነው። አረዘምኩ መሰለኝ፣ sorry። Thank you ቃል።
እሺ፣ thank you so much። አንድ ነገር አነሳህና አሁን ትንሽ እንትን አደረገኝ፣ ከዚህ በፊት ሲወራ የሰማሁት ነገር ስለሆነ ማለት ነው። በተለይ ከዚህ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚለው ሀሳብ ከሌላ ነገር ጋር ተያይዞ ሲመጣ ያለውና በተለይ በቃ የደቀ መዝሙርነት ጉዳይ የማጥመቅ ጉዳይ ነውና እያጠመቅን ጌታ እስኪመጣ ድረስ አንዲቷ ቤተክርስቲያን ስራዋ እሱ ስለሆነ በጥምቀት ትምህርት ላይ ያለን ነገር ነው አንዲት ቤተክርስቲያን የሚያስብለን የሚል ነገር ሲመጣ እንመለከታለን። እና sacramental የአንዲትን ቤተክርስቲያን ጉዳይ sacramental ሲያደርጉት እንመለከታለን። ስለ Christian life ሲወራ አንመለከትም። አንድ ሰው ከተጠመቀ በኋላ ቅዱስ ቁርባን እየወሰደ ከዛ በኋላ ደግሞ ስላለው የህይወት ጥራትም ሲወራ አንመለከትም። ነገር ግን እነዚህን ሁለት ስርዓቶች ካደረገ የአንዲቷ ቤተክርስቲያን አካል እንደሚሆን ብቻ ሲወራ እንመለከታለን። እና እንደው የአንዲቷ ቤተክርስቲያን ጉዳይ sacramental ብቻ ነው ወይ የሚል ጥያቄ ሁልጊዜ ወደ ውስጤ ይመጣል። ያው ስህተት ስለሆነ፣ ሙሉ በሙሉ ስህተት ስለሆነ ማለት ነው። እና ግን ስለ ቤተክርስቲያን የተነገረን ነገር የደቀ መዝሙርነት ጉዳይ ነው። ኢየሱስ ክርስቶስ ሁልጊዜ ከእናንተ ጋር ነኝ ሲል ከ sacrament ኡ አንጻር ብቻ የተናገረው ነገር ሳይሆን ነገር ግን ትክክለኛው እንደ ወንጌል እውነት የሆነው የክርስትና ሕይወት የሚገኝበትን ህብረት point out እያደረገ ነው ያለው። ምክንያቱም ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው የሚል ነገር ስለሚቀጥል ማለት ነው። So ኢየሱስ ክርስቶስ አዞ የሄደው ጥምቀትንና የጌታ እራትን ብቻ ነው ወይ ስንል አይደለም። ከሱ የላቁ ትምህርቶችን አዟል። እሱም ደግሞ እሱን እየመሰሉ እንድንኖር፣ እሱን እየመሰልን እንድንኖር የሚያደርጉ ነገሮች ናቸው።
ሰዎችን ወደ ቤተክርስቲያን ስንጠራ ወደ የትኛው ቤተክርስቲያን ነው መጥራት ያለብን ነው የሚለው ጥያቄ አሁን ነው እዚህ ጋር እንትን የሚያደርገው ማለት ነው። እና እንደው አንዲት ነን ለሚሉን ሰዎች ይሄን ጥያቄ ማቅረብ ስለፈለግኩኝ ነው። ካላችሁ ብትገቡና ብናወራበት መልካም ነው። ነገር ግን በተለይ ከዚህ የትኛዋ ነች አንዲቷ ቤተክርስቲያን ከሚለው ነገር አንጻር ኢየሱስ ያዘዘው ግን ምንድን ነው? ቤተክርስቲያንም ቤተክርስቲያን ሊያስብላት የቻለው እውነት ኢየሱስ ያዘዘውና ደቀ መዛሙርት ደግሞ ሲያስተምሩት የኖሩት እውነት የትኛው እውነት ነው የሚለውን ጥያቄ አብረን እንድንመለከት ስለፈለግኩኝ ነው። Well guys፣ ታዲያ እዚህ የቀራችሁ ወገኖች ሌሎች እስኪመጡ ድረስ አንዷ ቤተክርስቲያን የትኛዋ ናት? አሁንም ይህን ጥያቄ እንትን እናደርግና ወደ የትኛዋ ቤተክርስቲያን ሰዎችን እንጥራ ለሚለው ጥያቄ አሁንም ምላሽ እዚህ ካላችሁ ሰዎች ካለ ያንን እቀበላለሁ ማለት ነው። ከዛ መጨረሻ ላይ አጠቃላይ ይዘጋለሁ። Well፣ ቀጥል። ሸልፌክስ አለ?
አለኝ ቃሌ።
እሺ፣ ስለዚህ ወደ የትኛው ቤተክርስቲያን ሰዎችን ብንጠራ አዋጪ ነው የሚለውን ሀሳብ ትንሽ በልበት።
እስኪ መጀመሪያ ላይ ሊጠሩ የማይችሉት አንዲት ሐዋርያዊት ካቶሊካዊት እና ቅድስት የሆነችው ቤተክርስቲያን ልትሆን የማትችላቸው ነገሮችን አሁን ካወራናቸው ብዙ ነገሮች ተነስተን እናውጣቸውና ከዛ በኋላ መጨረሻ ላይ የሚቀረው እንግዲህ ወደ ተሻለው ነገር ሰው እንዲመጡ ማድረግ ነው። የመጀመሪያው ሁሉም እነዚህን አራቱን claim ያደርጋሉ ብለናል። ሐዋርያውያንን ትምህርታችንም በሐዋርያት ትምህርት የተመሰረተ ነው። ደግሞም ከክርስቶስ የተቀበልነው ሃይማኖት ነው። ቤተክርስቲያናችን ደግሞ ቅድስት ናት፣ የክርስቶስ ሙሽሪት ናት፣ አካሉ ናት፣ አንዲትም ናት። በአስተምሮም በሁሉ ነገር አንዲት ናት። ቀጥሎ ደግሞ ካቶሊካዊትም ናት የሚል አራቱ element ኦቹ ቢያንስ አንድ አምስት ስድስት በ Christendom tradition ውስጥ ያሉትን እናንሳቸው። የካቶሊካዊት ቤተክርስቲያን አለች፣ የሮም ማለት ነው። Oriental አለ፣ ስድስቱ ሀገራት፣ Eastern Orthodox አሉ እና East Assyrian Church። እነዚህኖች እስኪ እናንሳቸውና ምናልባት እነዚህን የማይሆኑትን ቤተክርስቲያን ካወጣ ነው በኋላ ወደሚሆኑ በ order ከታች ወደ ላይ እንምጣ። የመጀመሪያው ምክንያቱም ይህንን በመጀመሪያ በጉባኤት እስኪ እንመዝናቸው። በኒቂያ almost የአሪዮስ ትምህርት ስለሆነ የአሪዮስ ትምህርት ያላቸውን እዚህ ውስጥ አልመደብናቸውም። በ Christian tradition ውስጥ አልተመደቡም። ቀጥሎ የመጡት እስኪ ከኤፌሶን ጀምር፣ ሶስተኛ ጉባኤ ላይ እንደርሳለን። ሶስተኛ ጉባኤ ላይ የተወገዘው የንስጥሮስ አስተምሮ ነው። ሁለት አካል ሁለት ባህሪ የሚለው ነገረ ክርስቶሳዊ አስተምሮ ነው። በዚህ አስተምሮ ላይ ጉባኤው ያወገዛት ንስጥሮስ እና ንስጥሮሳዊት የሆነች ቤተክርስቲያን አለች። ማን ትባላለች? East Assyrian Orthodox ትባላለች። የ East Assyrian Orthodox Church ትባላለች። በሁለቱም ጉባኤ ብቻ የምትቀበል፣ የኒቅያና የቁስጥንጥንያ እምነትን ብቻ የምትቀበል፣ ግን በኤፌሶን ማለትም በ433 31 በተደረገው council ላይ የተቆረጠች አለች። ስለዚህ ምን ብለን ነው የምናምነው? ሁላችንም በ ecumenical council የሚሰጠው ውሳኔ ኑፋቄ የሆኑ ትምህርቶችንና ኑፋቄ የሚያስተምረውን አካል የመቁረጥ አቅም አለው ብለን ሁላችንም እናምናለን። አሪዮስ ለምሳሌ አሁን በ325 ተቆርጧል ብለን ሁላችንም እናምናለን። ለምን? 318 አባቶች ተሰብስበው ትምህርቱ ነገረ ስላሴ በነገረ ስላሴ አስተምሮ ላይ ስህተት ነው ብሎ አውግዟል። ስለዚህ አሪዮስ normally ኒቅያን አውግዟል፣ ታውቁታላችሁ። በራሱ ሁሌ የሚወገዘው አካል አውጋዡን አካል ሁሌ ያወግዛል። ስለዚህ ኒቅያ ላይ የተወገዘ አለ። ስለዚህ እሱን እንቀበላለን፣ አሪዮስን እንቀበላለን። የአሪዮስን ያወገዙትን አባቶች የአትናቴዎስን እምነት ሃይማኖት እንቀበላለን ማለት ነው። የ318ቱን አባቶች ሃይማኖት እንቀበላለን። ስላሳዊ የሆነ መረዳታችን በ Nicene የሆነ የ Trinity understanding ያለን ማለት ነው። ቀጥሎ ደግሞ ኤፌሶን ላይ ደግሞ ስንመጣ እንደዚህ ተመሳሳይ ለምሳሌ በዛ ላይ የተቀመጡት የሲሪል አናቴማዎቹን አስተምሮችን እንቀበላለን ማለት ነው። በዚህ መሃል ላይ ንስጥሮስ ተወግዟል። ንስጥሮስ ተወግዞ ግን ዛሬ East Assyrian የኤፌሶን ጉባኤን ደግሞ ታወግዛለች። እሷ ራሷ የ East Assyrian ታወግዛለች። ስለዚህ almost ሁሉም ከ East Assyrian በቀር ያሉቱ Christian tradition ውስጥ ያሉ ቤተ እምነቶች ሙሉ በሙሉ ያንን ነገር ንስጥሮስን እንዳወገዝን ነው የምንቆጥረው፣ ስህተት ነው ብለን እናምናለን። የተወገዘው አካል ግን መልሶ ያወግዛል። ስለዚህ አሁን ምንድነው East Assyrian እናውጣት ማለት ነው። በኤፌሶን ጉባኤ የተወገዘች፣ መወገዝ ብቻ አይደለም፣ from the whole Christendom የተቆረጠች፣ ከክርስቶስ አካልነት የተቆረጠች፣ አርዮስ እንደተቆረጠው ሁሉ በጉባኤው ደረጃ East Assyrian ተቆርጧል። ምናልባት አልተቆረጠም ልንል የምንችለው በኋላ ላይ የ church exclusivity ን claim የማናደርገው የፕሮቴስታንት ቸርቾች ነው የምንሆነው እንጂ ሌሎቹ ዘንድ በቃ ምንም exception የለው፣ ምንም exception የለው። ስለዚህ አንድ ቆርጠናል ማለት ነው። ቀጥሎ ደግሞ ወደ ኬልቄዶን እንምጣ። ኬልቄዶናዊ የሆነው የነገረ ክርስቶስ መረዳት፣ ክርስቶስ አንድ አካል ሁለት ባህሪ የሚለው ትምህርት ከ600 በላይ በሆኑ አባቶች በተገኙበት claim ተደርጓል። ተቃራኒው በዚህ መሃል ላይ አውጣኪነትም ሆነ ንስጥሮሳዊነት ማለትም ኬልቄዶናዊ የሆነ የነገረ ክርስቶስ መረዳት የሌለው ቤተክርስቲያን ትቆርጣለች ማለት ነው። ስለዚህ አሁን ከዚህ ውስጥ Oriental church ኦች ኬልቄዶንን አይቀበሉም። ነገረ ክርስቶሳዊ መረዳታቸው ኬልቄዶናዊ መረዳት አይደለም ማለት ነው። ስለዚህ ሁለተኛ step፣ ሁለተኛ አካል አገኘን ማለት ነው። ኬልቄዶናዊ የሆነ መረዳት የሌላት ቤተክርስቲያን አገኘን። የኤፌሶን ጉባኤ ላይ የተወገዘችው ንስጥሮሳዊ የሆነች ቤተክርስቲያን እንዳለች፣ በዚህ በኬልቄዶን ጉባኤ ላይ ደግሞ የተቆረጠች አንድ አካል ሁለት ባህሪ የሚለውን የነገረ ክርስቶስ መረዳት የሌላት ቤተክርስቲያን ትቆረጣለች ማለት ነው። ስለዚህ አሁን እቺ ምክንያቱም ኬልቄዶን ላይ አባቶች ሲሉ ምንድን ነው ያሉት? ከአባቶቻችን ሲተላለፍ የመጣው ትምህርት ነው። ምን የሚለው? ክርስቶስ አንድ አካል ሁለት ባህሪ የሚለው ትምህርት ከሐዋርያት ከአባቶች ያስተማሩት ትምህርት ነው። እነሱ ላይ ቆመን
ሸልፌክስ አለ? ድምፅ ጠፋብኝ። ሸልፌክስ አለክ? ሸልፈኛው። Okay፣ ወጣ ሸልፌክስ፣ ኔትወርክ የያዘው ማለት ነው። Well እንግዲህ ልጨርሰው እሱ የተናገረውን ነገር እና እንጨርስ። በዋናነት ሰውን ወደ የትኛዋ ቤተክርስቲያን እንጥራ የሚለው ነገር ወሳኝ ነው። አንዷ ቤተክርስቲያን የትኛዋ ናት ለሚለው ነገር ማለት ነው። እና በተለይ እኛ ደግሞ የምናነሳቸው ዋና ዋና እንትኖች አሉ፣ ዋና ዋና council ኦች አሉ። በተለይ እስከ አራተኛው ክፍለ ዘመን ድረስ ያሉ council ኦች ማለት ነው። እና so ምንድናት ያቺ ቤተክርስቲያን ምንድናት የሚለውን ነገር ማየቱ እጅግ መልካም ነው። ለምንድን ነው እስከዛ ድረስ እያልን ያለ ነው? እስከ አራተኛው ክፍለ ዘመን ድረስ ያለችው ቤተክርስቲያን እያልን ያለንበት ምክንያት ምንድን ነው ሲባል ቤተክርስቲያንን ቤተክርስቲያን ያስባላት ነገር እዛ ውስጥ ስላለ ነው። እንግዲህ በኒቂያው ጉባኤ ላይ ስንመለከት የምንመለከተው ነገር ምንድን ነው? በተለይ ከክርስቶስ ማንነት አንጻር እጅግ በጣም ትልቅ የሆነ devastating የሆነ ውጤት ሊያመጣ የሚችል ኑፋቄ ነበር። So ያንን ኑፋቄ እንግዲህ ቤተክርስቲያን እንዴት tackle እንዳደረገችው እናውቃለን። ሁለተኛው ነገራችን ደግሞ እዚሁ አራተኛው ክፍለ ዘመን ላይ የተደረገ ደግሞ ሌላ እንትን እናገኛለን፣ ሌላ council እናገኛለን። አምስተኛው ክፍለ ዘመንም ላይ እንደዛው እስከ ኬልቄዶኑ council ድረስ ኤፌሶን፣ ኬልቄዶን እንደዚሁም ደግሞ የቁስጥንጥንያው council ን ጨምሮ ማለት ነው። ስለዚህ እነዚህ council ኦች በተለይ ትምህርተ እግዚአብሔር ላይ የእግዚአብሔርን ማንነት በተመለከተ እጅግ በጣም ወሳኝ የሆነ ነገር የተሰራባቸው council ኦች ናቸው። ቤተክርስቲያን እንደ ቤተክርስቲያን ያቆሟት እውነቶች የተገኙበት council ስለሆነ ማለት ነው የሚለውን ነገር እንግዲህ ለማየት ነው የሞከርነው ማለት ነው። እንግዲህ ቤተክርስቲያን ልትስታቸው የማይገቡ እውነታዎች በእነዚህ ውስጥ ስለሚገኙ ቤተክርስቲያን እነዚህን እውነቶች ከሳተች ቤተክርስቲያን ልትሆን አትችልም። ነገረ ክርስቶስ ላይ ያላት መረዳት፣ ትምህርተ እግዚአብሔር ላይ፣ ስላሴ ላይ ያላት መረዳት፣ እንደዚሁም ደግሞ መንፈስ ቅዱስ ላይ ያላት መረዳት በሙሉ የተሳሳተ ከሆነ አደጋ ውስጥ ትገባለች እና እነዚህ council ኦች ደግሞ ይሄንን በጣም በኃይል ቤተክርስቲያን እንዴት እንደመከተቻቸው የሚያሳየን ነው ማለት ነው። That's why እዚህ ሶስተኛው ክፍለ ዘመን ላይ ቆመን ቆጵሪያኖስ የተናገረውን አንዲቷ ቤተክርስቲያን ብሎ ድነት የሚገኘው በዚህ ቤተክርስቲያን ነው የሚለውን ነገር ሲያነሳ የምንቀበልበት ምክንያት እሱ ነው። ታዲያ ያቺ አንዲት ቤተክርስቲያን በቆጵሪያኖስ እሳቤ ውስጥ Oriental ነች ወይ ሲባል አይደለችም። ካቶሊክ ነች ወይ አይደለችም። ቅድም ሲሰጡ የነበሩ definition ኦችን አይታችኋል። Eastern Orthodox፣ Assyrian Church of East ምናምን አይደለችም። ታዲያ ማናት ሲባል በክርስቶስ ሀሳብ ውስጥ የነበረችው ክርስቶስ የሞተላት የእግዚአብሔርን ማንነት በትክክል ተረድታ okay ያንን ወንጌል በትክክል የምትኖረው ቤተክርስቲያን ነች። ለሱ ያቺን ቤተክርስቲያን ነው ሲያነሳ የምንመለከተው። So አምስተኛው ክፍለ ዘመን ላይ በተለይ ከኬልቄዶኑ ጉባኤ በኋላ ቤተክርስቲያን እንግዲህ ለሁለት ስትከፈል ደግሞ እንመለከታለን። ከዛ በኋላ ደግሞ ቀጣዩ ነገር ደግሞ 1054 ላይ ታላቁ schism የሚባለው Great Schism የተባለውን ደግሞ እንመለከታለን ማለት ነው። እንግዲህ ቤተክርስቲያን እንዴት እንትን እያደረገች እንደሄደች ማለት ነው። እና ቆጵሪያኖስ ሀሳብ ውስጥ እነዚህ አብያተ ክርስቲያናት ነበሩ ወይ? በዚህ ደረጃ የተከፋፈሉት አብያተ ክርስቲያናት ነበሩ ወይ? አልነበሩም። So ኢየሱስ ክርስቶስ ያድናል፣ ወደዚህ ጌታ ኑ ስንል እኛ ያንን እያሰብን ነው የምንለው። ያቺ አንዲት ቤተክርስቲያን በክርስቶስ ሀሳብ ውስጥ ያለችው በክርስቶስ ደም የተዋጀች ቤተክርስቲያን ናት እንጂ አሁን ወገኖቻችን እንደሚሉን የቆጵሪያኖስን ሀሳብ ለራሳቸው ሀሳብ አስገዝተው እንደሚያነሱት አይነት ነው ብለን አናምንምም። ማስረጃም ያለው ነገር አይደለም እሱ ማለት ነው። Anyways አንዴ ቆይ ታገሱኝና አንድ ነገር አንስተን እንውጣ። ሸልፈኛው መታል። እሺ ጠቅልልልንና እንጨርስ። ጠቅልልንና እንጨርስ። ጥያቄ ያለው ሰው ካለ ብቻ እንቀበላለን። በፊት አለ።
እሰማለሁ ቃሌ?
አዎ ትሰማለህ፣ ትሰማለህ።
ተቋረጥኩኝ መሰለኝ። ትንሽ በቃ ጠቅላላ አድርግና ምን ላይ እንዳቆምኩኝ አላውቅም፣ ግን ኬልቄዶን እያወራሁኝ ነበረ ነው። ኬልቄዶን ጋር አልደረስኩኝም።
አዎ፣ የክርስቶስ ሁለት ባህሪ በማይቀበሉትን አይቀበሉትም ብለን ያቆምከው።
አዎ፣ ስለዚህ በኬልቄዶንም ከሆነ Oriental እናወጣለን። ቀጥሎ ያለው ሶስት ቀሩም ማለት ነው። የሶስቱን ደግሞ ካየነው ካቶሊክ ቅድም እንዳሳያችሁ ነው። Church exclusivity ው በጭራሽ በክርስቶስ አስተምሮና በክርስቶስ ምስረታ ውስጥ የሆነቿን በ pope የምትመራ በሆነ አይነት ነገር በጭራሽ እንደዚህ አይነት እሳቤ የለውም። መጽሐፍ ቅዱሳዊም አይደለም። ብዙ ካቶሊክ ደግሞ ሙሉ ኢ መጽሐፍ ቅዱሳዊ የሆኑ ብዙ ትምህርቶች ያሏት ናት። የ Eastern ም ደግሞ ከወሰድነው እንደዛ ነው። እኔ እንደዚህ እንደዚህ ሄድን መጨረሻችን የሚሆነው የሆነ በ institution ቤተክርስቲያንን define ከምናደርገው በበለጠ ቅድም አቤን ያነሳቸው ነጥቦች አሉ። ሐዋርያዊ ትምህርት፣ ሐዋርያዊ ሃይማኖት፣ ቀጥሎ ደግሞ ካቶሊካዊ የሆነ የአስተምሮ ካቶሊካዊ በሆነ መንገድ የተገለጠና ኦርቶዶክስ ያለበት ኦርቶዶክሲ የአስተምሮ ርቱዕነት፣ ቀጥሎ sacrament ላይ እና እንደዚህ አይነት marker ኦችን የምታሟላ ቤተክርስቲያን በትክክል ወንጌል የምትሰብክ፣ በትክክል sacrament ን የምትፈጽም፣ ጤናማ በሆነ መንገድ administer የምታደርግ፣ መናፍቃንን ከቤተክርስቲያኗ መቁረጥ የምትችል፣ ክርስቶስ የሰጣትን ቁልፎችን ማለትም የመፍታትና የማሰር መናፍቃንን ከቤተክርስቲያን የመውጣትና በንስሐ ወደ ቤተክርስቲያን እንዲመለሱ የማድረግ authority claim የምታደርግ ቤተክርስቲያን እውነተኛ ቤተክርስቲያን ናት። ስለዚህ ትልቁ ነገር ሐዋርያዊ ትምህርት የትኛው ነው በሐዋርያት ትምህርት ላይ የቆመ የሚለውን በጣም ማየቱ ጥሩ ነው። ስለዚህ አሁን እንግዲህ ካወራናቸው አንጻር more East Syria፣ Oriental፣ Eastern Orthodox፣ ካቶሊክ እና የፕሮቴስታንት ቤተ እምነቶች። ፕሮቴስታንት የተለያዩ ቤተ እምነቶች ናቸው። የተለያየ አይነት አስተምሮ ያለን። በዚህ መሀል ላይ ግን sacrament ን፣ ክርስቶስን፣ ጤናማ የሆነ አስተምሮን እና ሐዋርያዊ የሆነውን ትምህርትን claim የምናደርግ ቤተክርስቲያናት ነን ብለን ቤተ እምነት ብለን እናምናለን። ስለዚህ እነዚህ ነገሮችን ለሚያጠና ሰው፣ ጤናማ የሆነ መረዳት ላለው ሰው ሐዋርያዊ ትምህርት በጣም መሰረት መያዝ ያለበት፣ ክርስቶሳዊ ትምህርት፣ የጉባኤ ትምህርቶች፣ creed ኦቹ ቅድም አሁን ብለናል። የኒቂያ፣ የኮንስታንቲኖፕል፣ የኤፌሶን፣ የኬልቄዶን የምንላቸው ትምህርቶች መሰረታዊ የሆነ እምነቶቻችን ናቸው። ስላሳዊ ትምህርታችን፣ ክርስቶሳዊ ነገረ ክርስቶሳዊ የሆኑ ትምህርቶች የተዘጋጁበት ነው። በዚህ መሀል ላይ ደግሞ የሐዋርያት እምነት ድንጋጌ የሚባል አለ። Apostles' Creed፣ Athanasian Creed እና Niceno Constantinople Creed። እነዚህ creed ኦችን claim የምታደርግ ጤናማ የሆነ አስተምሮ ያላት፣ መጽሐፍ ቅዱሳዊ አስተምሮ ያላት ቤተክርስቲያን ወደዚህ ክርስቶስን በሙላት ወደ ያዘችው ቤተክርስቲያን እንመጣለን ማለት ነው። እነዚህን ስንል ግን perfect የሆነችው ቤተክርስቲያን፣ በአስተምሮ ደረጃ perfect የሆነችው ቤተክርስቲያን የለችም። አሁን በነቀፋ ውስጥ የምትኖር ቤተክርስቲያን ናት። ግን አንድ ቀን ክርስቶስ በኤፌሶን 5:25 እና 26 ላይ እንደተቀመጠው የሆነ ቀን አለ ንጽሕት ብላ purity ዋን ጠብቃ purity ዋ ሙሉ በሙሉ የሚገለጥበት ጊዜ አለ። ንጽህናዋ፣ ሁሉ ነገሯ፣ ቅድስናዋ፣ ሁሉ ነገር። በዚህ መሃል ላይ ግን ምንድነው? የወደቀች፣ የተነሳች፣ የሳተች፣ የታረመች፣ በየጊዜው መንፈስ ቅዱስ እየመራት perpetuate ታደርጋለች ማለት ነው። ልትጠፋ ስለማትችል ቀድማ የተቀበለችው ተስፋ ዘላለማዊ ተስፋ ስለሆነ በዛ ተስፋ አማካኝነት ቤተክርስቲያን ታላቁን ተልእኮዋን እየፈጸመች፣ ሰዎችን እውነተኛ ወንጌል እየሰበከች፣ ወደ ክርስቶስ እየጠራች የምትሄድ ቤተክርስቲያን እንጂ ወደ ባለፈው እንዳልኳችሁ ወደ imperial ecclesiological understanding ሰዎችን የምትጠራ ቤተክርስቲያን አለች ቤተክርስቲያን አይደለም። ወደሆነ ግዛት በእኔ priest ካልሆነ በቀር፣ የኔ priest sacrament ን validate ካላረገ፣ የኔ አይነት ግዛት ውስጥ ካልተገኛችሁ የሚባል አይነት አጋንንታዊ ትምህርት ነው። መጽሐፍ ቅዱስም አያውቀውም። መጽሐፍ ቅዱሳዊም አይደለም። ስለዚህ መጽሐፍ ቅዱሳዊ አስተምሮ አሁን እስካሁን ስናወራ የነበረው point ኦችን የሚይዝ ነገር ነው። ወደ የትኛው ከተባለ ግን አሁን ወደ ያወራቸው ነጥቦችና ወንድሞች ያወሩት ነጥቦች መሰረታዊ ነጥቦች ናቸው። Thank
እሺ ተባረክ። Thank you so much ፌልፊክስ። እስቲ ጥያቄ ያለው ሰው ካለ እንቀበል። ታች እያየው ነው። Guest ላይ ካላችሁ ጥያቄ ያለው ሰው ካለ እንቀበል።
ቃሌ ግን ሴት በጉባኤ ዝም ትበል ብለህ ነው ዝም ያልከኝ እኔን?
ኧረ ሀሳብ ያላችሁ እያልኩኝ እኮ ነው።
በቃ እሱን ተቀብዬ ዝም ብዬ ሰማሁ ማለት ነው። ቃሌ አንተ ጋር ነው እንኮሻኮሽ።
Sorry sorry፣ አልዘጋውም mic፣ ይቅርታ።
ችግር የለውም። እና ከኢየሱስ ውጭ ሲሰበክ አንሰማም። ሐዋርያ ስራ ላይ ሼልፍም mute አላረግም። አንተ ጋር መሰለኝ ሼልፍ ቃሌ I think mute አድርገው አይችልም መሰለኝ mute ማድረግ።
ይቅርታ፣ እሺ ሰውኛለሁ።
እሺ። እና እኔ በተለይ በቃ በጣም የምወደው ታሪክ ሐዋርያ ስራ ስለሆነ ሐዋርያ ስራ ላይ ከኢየሱስ ውጭ ሌላ ሲሰብኩ አላየንም ማለት ነው። እና እውነተኛ ቤተክርስቲያን ኢየሱስን የምትሰብክ፣ መዳን በክርስቶስ በኢየሱስ መሆኑን የምትሰብክ፣ በሌላ በማንም የለም ብለዋል አይደለ ሐዋርያቶች። ጴጥሮስ እንደዛ ብሏል። መዳን በሌላ እንዳልሆነ፣ መዳን በአንዱ በእግዚአብሔር ልጅ በሆነ በክርስቶስ ኢየሱስ መሆኑን የምታስተምር ቤተክርስቲያን እሷ አንዲት ቤተክርስቲያን ትባላለች። ማናት ይቺ ቤተክርስቲያን? አሁን ይቺ ማለት ሳይሆን እኛ ያለንበትን ቤተክርስቲያን ራሳቸው የሚሰብኩ ከሆኑ፣ ማለት ክርስቶስን ትተው ስለ ራሳቸው የሚሰብኩ ከሆኑ፣ ስለ ራሳቸው የሚታዩ ከሆኑ እነሱ ቤተክርስቲያን ብለን ልንጠራቸው አንችልም። ስለዚህ እውነተኛይቱ ቤተክርስቲያን ግን የምትባለው በቃ ክርስቶስና ክርስቶስን ምሰብክ እቺ እውነተኛ ቤተክርስቲያን ናት ብለን እናምናለን ማለት ነው። ቃሌ።
Thank you so much እህቴ። Well, ዋናው ጉዳይ እሺ፣ ይሄን መጨረሻ ላይ ላለው ፍሬ ህይወት ተካ የሚል ስም ይታየኛል። አስገብቼሽ ነው access ጠይቀሽኝ እና አለሽ ጥያቄ ካለ ብዬ ነው ያስገባሁሽ። እሺ ቤኪ አለ?
አዎ ቃል እያለሁኝ እኔ።
Okay ቀጥል።
አዎ እሰማለሁ አይደል?
አሃ ይሰማል።
እሺ አዎ እንግዲህ ትክክለኛ እንደውም የቤተ ክርስቲያኑን አስተምሮ ማን ነው የሚከተለው የሚለውን ሀሳብ ነው። ምክንያቱም አሁን ላይ ባለው ነገር ነው ቤተ ክርስቲያንን መዳኘት የምንችለው። ማን ነው የሐዋርያትን ትምህርት
በኋላ ላይ በደንብ እየሰፉ የሄዱ ከዮሐንስ ዘመን ጀምሮ ሊመዘዝ የሚችል ትምህርት ያላቸው ኖስቲካውያኑ ነበሩ። የ Docetic እሳቤ ያላቸው ማለት ነው። ኤቢዮናውያኑ ኢየሱስ ክርስቶስ የማርያምና የዮሴፍ ልጅ ነው ብለው የሚያምኑ ናቸው። ልጅነቱን ያገኘው በመልካም ስራው ነው ብለው የሚያምኑ ሰዎች ናቸው። ስለዚህ ኢየሱስ የእግዚአብሔር ዘላለማዊ ልጅ ነው ብለው አያምኑም እያለ ይቀጥላል ማለት ነው። ሲሰቀል ደግሞ ክርስቶስ ቅባቱ ተለይቶት ሄዶ ነበረ ብለው የሚያምኑ ሰዎች ናቸው። ቀጥሎ የመጡት ደግሞ ኖስቲካውያኑ ናቸው። ሰው ይመስል ነበር እንጂ ሰው አይደለም የሚሉ ናቸው። በክርስቶስ ማንነት ላይ የመጀመሪያዎቹን መናፍቃን እንትን ሲያደርጉ የነበረው፣ ሲያስቀምጡ የነበረው ትምህርት አንዱ አምላክነቱን የሚክድ ነው፣ ሌላው ሰውነቱን የሚክድ ነው። ኖስቲካውያኑ አምላክነቱን አይክዱም፣ ሰውነቱን ይክዳሉ ማለት ነው። እንግዲህ የመጀመሪያዎቹ እነዚህ ናቸው። ከዛ በመቀጠል ሌሎች ደግሞ ይመጣሉ። በሶስተኛው በአራተኛው ክፍለ ዘመን እነ አርዮስ ይመጣሉ። አርዮስ የኢየሱስ ክርስቶስን አምላክነት ሙሉ በሙሉ የካደና ኢየሱስ ክርስቶስ ከአብ አይቀድምም፣ ወር ደግሞ በመካከላቸው መቀዳደም አለ። አብ ኢየሱስን ፈጠረና በሱ በኩል ደግሞ ሌሎችን ፈጠረ። ለዚህ ደግሞ ማስረጃው ምሳሌ 8:22 ነው ብሎ የተከራከረ ሰው ነው። Well እንግዲህ ስለ ክርስቶስ ሌላው የተነሳው ችግር ይሄ ነበረ። ከዛ በኋላ ደግሞ አቡሊናሪዮስ ይመጣል። አቡሊናሪዮስ ደግሞ rational soul የለውም ኢየሱስ የሚል አይነት ሀሳብ ነው። ስለዚህ በስጋ ውስጥ የነበረው በ rational soul፣ በሰው rational soul ምትክ ሎጎስ ነው በማለት ያስቀምጠዋል ማለት። ስለዚህ ኢየሱስ ክርስቶስ ስጋ፣ ይሄ አሁን Only Jesus ኦች ቱታ እንደሚሉት ማለት ነው። ስጋ ነበረ ዝም ብሎና ከዛ በኋላ ሎጎስ ግን በዛ ውስጥ ነበረ። Rational soul፣ የሰው soul ግን አልነበረውም። የሰው ነፍስ፣ ይሄ rational የሆነ ነፍስ አልነበረውም የሚል ሰው ነው አቡሊናሪዮስ። ደግሞ በእነ አትናቴዎስ ስም ጭምር ወዳጆቹ ስለነበሩ እንትን የሚጽፍ ሰው ነበር፣ ደብዳቤ የሚጽፍ ሰው ነበር በዚህ ትምህርት ላይ ማለት ነው። እንግዲህ በኋላ ላይ አባቶች የተቃወሙት ሌላው ሰው ደግሞ ይሄ ነው፣ አትናቴዎስን ጨምሮ። አቡሊናሪዮስ እንግዲህ እንደዚህ አይነቱን ትምህርትም ሲያካሄድ የነበረ ሰው ነው። ከዛ ቀጥሎ የሚመጣው ደግሞ እነ ሰባሊዮስን ረስቻቸዋለሁ። ፕራክሲየስ እና ሰባሊዮስ ሶስተኛው ክፍለ ዘመን ላይ፣ አራተኛው ክፍለ ዘመን ላይ የነበሩ ሰዎች modalistic monarchianism የተባለውን ደግሞ የስህተት ትምህርት ያመጡ ሰዎች ናቸው። ያም ማለት እግዚአብሔር አንድ አካል ነው። ያ አንድ አካል ግን በሶስት mode መጥቶ ነበረ ነው። ስለዚህ በመጀመሪያ አብ ሆኖ ዓለማትን ፈጥሯል። ቀጥሎ ወልድ ሆኖ ደግሞ ለሰዎች ተሰቅሏል። በዚህ ሰዓት ደግሞ መንፈስ ቅዱስ ሆኖ በዓለም ላይ ያለ ብለው የሚያምኑ ሰዎች ናቸው። ይሄ ደግሞ modalistic monarchianism ተብሎ ይጠራል። ቀደምቶቹ እነዚህ ናቸው ማለት ነው። በኋላ ላይ እንግዲህ በጣም technical የሆኑት ነገሮች መምጣት ጀመሩ። በተለይ ደግሞ በኤፌሶኑ ጉባኤ እና በኬልቄዶኑ ጉባኤ አምስተኛው ክፍለ ዘመን ላይ የመጡት እነዚህ ናቸው። እንግዲህ የኤፌሶኑ ጉባኤ ላይ የተከሰተው ነገር ንስጥሮስ ነው። ንስጥሮስ ማርያም ወላዲት አምላክ አትባልም፣ ወላዲተ ሰብ ነው የምትባለው፣ ክሪስቶቶኮስ ነው የምትባለው እንጂ ቴዎቶኮስ አትባልም ያለ ሰው ነው። ኢየሱስ ክርስቶስ ሁለት nature አለው፣ የተነጣጠለ ሁለት nature አለው ብሎ በሁለት person ያስቀመጠ ሰው ነው። ስለዚህ ያ ሰው አሁንም adoptionist Christology ን የመከተል tendency የነበረው ሰው ነው። እንደዚሁም ደግሞ እነዛ ሁለት nature የሚለው ነገር ፍጹም ኑፋቄ ነበረ ማለት ነው። እንግዲህ ኤፌሶኑ ጉባኤ ላይ በነ ቄርሎስ rebuke የተደረገው ትምህርት ደግሞ ይሄ ነው። እንግዲህ ቄርሎስ እዚህ ቦታ ላይ one nature በሚለው ትምህርቱ ይታወቃል።
የ Eastern Orthodox Church ሊቃውንት ይህን ምን ይሉታል? ኤፌሶንና ኬልቄዶን እንግዲህ የኦርቶዶክሳዊነት አለቶች ናቸው ብለው እንደማስተማራቸው ኦርቶዶክስ Eastern Orthodox ማለት ነው። እንግዲህ በዛ ውስጥ የሚያስተምሩት ሌላው ነገራቸው ምንድን ነው? በዚህ በተለይ በኤፌሶኑ ጉባኤ የነበረው ነገር፣ የነበረው ቴዎሎጂ፣ በቄርሎስ የተነገረው ነገር ኬልቄዶን ጉባኤን የግድ ይፈልግ ነበር። ምክንያቱም clarity የሚፈልጉ ነገሮች ስለነበሩ ነው። ቄርሎስ ኑፋቄን ያስተማረው አይደለም የሚሉት፣ ነገር ግን በቄርሎስ introduce የተደረገው ትምህርት፣ የክርስቶስ nature ን በተመለከተ በቄርሎስ introduce የተደረገው ትምህርት further clarity ያስፈልገው ስለነበረ የኬልቄዶን ጉባኤ በዚህ ምክንያት አስፈላጊ ነበር ብለው ያስቀምጡታል። ስለዚህ እንግዲህ ንስጥሮሳዊ የሆነ ይዘት ይዘው ለመቀጠል የፈለጉ የነበሩ ቸርቾች እንትን ሲደረጉ እንመለከታለን ማለት ነው። ከዛ ቀጥሎ የሚመጣው የኬልቄዶኑ ጉባኤ ነው። ኬልቄዶኑ ጉባኤ ለሁላችንም የተከሰተው እናውቃለን። East እና West፣ sorry፣ በተለይ በዚህ በ Oriental እና ሌሎቹ አብያተ ክርስቲያናት የተከፈሉበት ጊዜ ማለት ነው። እሱ ደግሞ ያው ያ political ም እንትን አለው፣ ግን በዛ ጉባኤ ላይ ደግሞ አንድ issue የነበረው የአውጣኬ ጉዳይ ነው። አውጣኬ አንድ person፣ sorry፣ አንድ nature የሚለውን ነገር ያስቀምጣል። የአንድ nature ደግሞ የመለኮት nature ነው። ሰብአዊ ባህሪን ሙሉ በሙሉ ውጦት አጥፍቶት ነበረ። ስለዚህ አንድ ጠብታ ኮምጣጤ አንድ ባህር ውስጥ ሲገባ እንደሚጠፋ እንደዛ ሰብአዊነቱ በመለኮታዊነቱ ተውጧል ብሎ ያስተማረ ሰው ነው ማለት ነው። እንግዲህ ይህንን ሲያስተምር፣ አውጣኬ ይህንን ሲያስተምር ዝም አላሉትም። አባቶች አሁን ሰብስበው ያንን ecumenical ጉባኤ አድርገዋል። እዛ ላይ ግን የተከፈሉ ነገሮች ነበሩ፣ politically ም ደግሞ theologically ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡ መዛግብት እንደሚያሳዩት Pope ሊዮ ያመጣው ይሄ የሊዮ ጦማር ወይ ደግሞ Tome of Leo ተብሎ የተቀመጠው ነገር ማለት ነው፣ ክርስቶስን ሁለት ባህሪ ብሎ እንትን አድርጎታል። ስለዚህ ይህንን አንቀበልም፣ ምክንያቱም ይሄ ደግሞ ንስጥሮሳዊ ነው የሚል ነገር ከነ ዲዮስቆሮስ በኩል እንደተነሳ ይነገራል። ግን politics ነበረ። So ያ politics ዲዮስቆሮስ እንዲወጣ አድርጎታል። So ዲዮስቆሮስ ባለመገኘቱ ምክንያት ደግሞ ተወግዟል። ከዚህ የተነሳ እንግዲህ one nature የሚለውን ሀሳብ እንትን አልተደረገም። ያ church history ላይ አውጣኬ እንደዛ አላለም የሚሉ አሉ። ግን ምን ያህል እንደዛ አላለም የሚሉት ምን ያህል ታማኝ ነገር ያቀርባሉ የሚለው still ጥያቄ ላይ ያለ ነው። ዋናው ጉዳይ ግን ምንድን ነው? ያ ውግዘት ያመጣው ነገር Oriental church ኦች እንዲለዩ አደረገ፣ ሌሎች አብያተ ክርስቲያናት እንዲቀጥሉ አደረገ። ስለዚህ እንግዲህ ለመጨረሻ ጊዜ ባይሆንም ግን ደግሞ በተለይ ecumenical በሚባል ደረጃ በአብያተ ክርስቲያናቱ ትልቁ schism ነገረ ክርስቶሳዊ በሆነ ጉዳይ ላይ የተነሳ schism ይሄ ነው ማለት ነው። ስለዚህ አብያተ ክርስቲያናቱ ለሁለት ሲከፈሉ እናያለን። ከዛ ደግሞ በነዛ አራት መጠበቂያዎች ኢየሱስ ክርስቶስ ሁለት nature አለው። አንዴ ይቅርታ። እሺ ተመልሻለሁ። ኢየሱስ ክርስቶስ ሁለት nature አለው። እነዛ ሁለት nature ኦች ደግሞ በአንዱ person በኢየሱስ በአንዱ person በወልድ ማለት ነው ይገኛሉ። ሰብአዊና መለኮታዊ nature ኡ ማለት ነው። እነዚህ ሰብአዊና መለኮታዊ nature ኦች ደግሞ በአራቱ መጠበቂያዎች እየተጠባበቁ የሚኖሩ ናቸው በማለት ያስቀምጡታል ማለት ነው። So የመጨረሻው በጣም technical የሚባለው ነገር እንግዲህ እዛ ጋር ነው የተደረገው። ያው ሲቀጥል በስድስተኛው ecumenical council የተቀመጠ ሌላ ነገር ደግሞ አለ። እሱም ደግሞ ምንድን ነው? በተለይ monothelitism እና dyothelitism ጉዳይ ነው። ስለዚህ monothelitism የሚባለው እሳቤ ኢየሱስ ክርስቶስ አንድ ፈቃድ ነው ያለው የሚለው እሳቤ ስህተት ነው። ኢየሱስ ሁለት ፈቃድ ነው ያለው፣ የመለኮትና የሰው ፈቃድ ነው ያለው። ግን ሰብአዊ ፈቃዱ ሙሉ በሙሉ ለመለኮት ፈቃድ የተገዛ ነበረ የሚል ትምህርት ነው የያዘው ማለት ነው። ስለዚህ እንግዲህ በስድስተኛው ecumenical council dyothelitism ሲጸድቅና monothelitism ሲወገዝ እንመለከታለን። Simply ግን በተለይ የኬልቄዶኑ ነገረ ክርስቶሳዊ ሙግት ትልቅ schism ያመጣ ነው። እንግዲህ አሁን Eastern እና Oriental አብያተ ክርስቲያናት አንድ ለመሆን እየተመካከሩ ያሉበት ምክንያት ይሄ ነገረ ክርስቶሳዊ ልዩነት፣ one nature እና two nature የሚለው ነገረ ክርስቶሳዊ ልዩነት በአገላለጽ እንጂ በቴዎሎጂ አይደለም የሚለው ነው። So በ theology ካልሆነና በአገላለጽ ብቻ ከሆነ ያው እንግዲህ Western theology ውንም ለመቀበል ይገደዳሉ ማለት ነው። ምክንያቱም የእርቅ statement ኡ ላይ የተቀመጠው ነገር የኬልቄዶኑን መቀበል እንዳለባት ነው። ምክንያቱም ሁለት nature የሚለው እሳቤ Consider መደረግ እንዳለበትም የሚያስቀምጥ ስለሆነ ማለት ነው። አስፈላጊ ከሆነ ከፍተን እንመለከተዋለን። ስለዚህ እንግዲህ እዚህ ጋር አቆማለሁ። ነገረ ክርስቶሳዊውን ነገር በዚህ መንገድ ነበረ እንግዲህ ኑፋቂዎች የተነሱት። በሰፊው ስለምንሰራበት ይሄንን በደንብ እንመለከተዋለን። ቤኪ thank you። Well እሺ፣ ሚካኤል እንዴት ነህ? ሰላም ነው ወይ? ሰላም በለን እስቲ።
ሰላም ሰላም፣ እንዴት ዋላችሁ?
የትኛዋ?
Eastern ም Oriental ም።
እሺ፣ Eastern ም Oriental ም አንዲቷ ቤተክርስቲያን ናቸው የሚል ማስረጃ አምጣ።
አንዲቷ የጌታ ቤተክርስቲያን ናቸው። ይሄ ማለት በሁለት ነገር አንዲቷ የቤተክርስቲያን ይሆናሉ።
አምጣ ማስረጃ።
አንደኛ Legitimate የሆነ ሐዋርያዊ ቅብብሎሽ አላቸው።
ማስረጃ። እባክህ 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 እየሰማህ እሺ፣
አትደንግጥ ቃሌ፣ ምንም ችግር የለም።
እየሰማህ በአንተ የሚደነግጥ ሰው ማን አለ?
እኮ ማስረጃ እየሰጠው ነው።
ረጋ በልና ረጋ በልና።
ኧረ እኔ ተረጋግቻለሁ።
አዎ፣ ጥያቄው አንዲቷ Oriental ም Eastern ም ናቸው ብላል። ማስረጃ።
እኮ ያልኩበትን ምክንያት ልሰጥ ነው እኮ።
ምክንያትህን ሳይሆን ማስረጃህን የፈለግነው።
መጀመሪያ ምክንያቴን አዳምጣ።
አይ፣ ማስረጃ ነው የምንፈልገው። ጊዜ የለንም፣ አሁን መሽቷል። ማስረጃ ነው የምንፈልገው።
እኮ ማስረጃ የ universal ኧ ቤተክርስቲያን አካል የሆኑ ናቸው ብለን ነው የምናምነው ነንም። ያ።
በጣም ጥሩ። እሺ፣ በአንዲት universal church ውስጥ፣ በአንዲት universal church ቅዱስ ቁርባን ላይ ህብረት ሳይደረግ universal ማለት ይቻላል?
የህብረት ያለማደረጉ ጉዳይ በኬልቄዶን